እኔ ግን የማምነው አንድ ቀን የምትሰልም ይመስለኛል።
ምን ነው ምን በደልኩሽ? ገሃነም እንድገባ ምን በደልኩሽ? ለጠላቴ አልመኘውም። በቃ የመጨረሻ ለጠላቴ ማልመኘው ሃይማኖት ቢኖር እስልምና ነው፣ እውነት ለመናገር።
ኢንሻአላህ አንድ ቀን አላህ ሂዳያውን ይሰጥሃል።
ኧረ ተይ ተይ፣ ለጠላቴ ማልመኘው አልኩሽ። እየቀለድኩ ሊመስልሽ ይችላል።
እና መጨረሻችሁን ትሰልማላችሁ፣ እኛ ደግሞ እንቀበላለን። አቡ ሀይደር ጋር ለምን አትሄድም? አቡ ሀይደር ጋር ለምን አትሄድም? ሻሃዳ ይዘህ ነው የምትወጣው፣ እርግጠኛ ነኝ።
አቦ አይደርን እኮ አርገፍግፈውት የመጡ ናቸው እንዳለ ያሉት ልጆች እኮ። አቦ አይደር ራሱ እንደ ጦር ነው የሚሸሸው። ለማንኛውም አንድ ነገር ግን ከአንቺ ተምሬያለሁ። እስልምና እስላም ጠል የጻፉት መጽሐፍ ነው ስትይ literally በጣም የሚያሸማቅቅ፣ አንቺ የሚጠበቅብሽ I think ማንበብ የምትችይ ከሆነ ማንበብ ብቻ ነው የሚጠበቅብሽ። ምክንያቱም መጽሐፉ በጣም worst መጽሐፍ እንደሆነ ገብቶሻል። አሁን እምነትሽ እፎይ የራሱ የጻፈው አይነት መስልሽ።
አይ አይደለም፣ ብዙ የተሳሳተ ነገር የሚጽፉ ሰዎች አሉ።
ሁሜራ፣ ሁሜራ፣
ብዙ የሚያወዛግብ ነገር የሚጽፉ ሰዎች አሉ።
ሁሜራ፣ ያው ቃል ገባልሻለሁኝ።
ኧረ እባክህ ማንም አይሰማህም።
Please ቆይ አዳምጪኛ። ቃል ገባልሻለሁ። እኔ አንቺ አሁን በጣም ዘግናኝ ዘግናኝ ያልሻቸውን ማለት ነው እኔ ያነሳኋቸውን መረጃ ጠቅሳለሁ። ቪዲዮ ከሆነ
አንተ እውቀት ያላቸው ሰዎች ጋር አትሄድማ። ችግሩ እኮ የተሻሉ የሚባሉ ሰዎች ጋር አትሄድም። ነገርኩህ እኮ አቡ ሀይደር ጋር ከእናንተ ጋር እኮ በጣም ብዙ ሰው ለንጽጽር ብዙ ጊዜ እኮ ቀርቧል። አቡ ሀይደር ጋር ሄደዋል። ግን ሁሌ ሻሃዳ እየያዙ ነው የሚወጡት እና አንተም የእሱ እድል እንደሚገጥምህ እርግጠኛ ነኝ።
በቃ አሁን ሳልፈልግ mute ላድርግሽ እና አዳምጪኝ። አቡ ሀይደር በመጀመሪያ ደረጃ ንጽጽር ማያውቁ ሰዎችን፣ እስልምና ማያውቁትን ብቻ የሚወያየው፣ ከዛ ውጭ አይወያይም። እስልምና የሚያውቁ ሰዎችን አይወያይም አቡ ሀይደር። አቡ ሀይደር ብቻ ሳይሆን ሌሎቹም እንደዛው ናቸው። እስልምናን የሚያውቅ ከሆነ ተሳዳቢ ነው ብለው አይወያዩም። እስልምና ማያውቅ ከሆነ ግን ክርስትናን ብቻ ነው የሚያውቀው። So ያለው አማራጭ ያ ሰውዬ የፈለገ ጀግና ቢሆን ክርስትናውን ያስጠብቅ እንደሆነ እንጂ እስልምናን attack ማድረግ አይችልም። በቃ እስልምናን ካላወቀ። ስለዚህ የሚወያዩ ሁሜራ፣ ቆይ አዳምጪኛ። እስልምና ክርስትናን በደንብ ቢያውቅ ክርስትናውን መመለስ ይችላል። ክርስትናውን ቢመልስም እንኳን እስልምናውን አይነካባቸውም። ስለዚህ የሚፈልጉት ምን አይነት ሰው ነው? እስልምናን ማያቅ ክርስትናን ብቻ የሚመልስ እንደዛ ነው የሚፈልጉት። እንደፈለጋቸው ይጠይቃሉ። ከዛ እሱ መጠየቅ አይችልም፣ ምክንያቱም እስልምናውን ስለማያውቀው።
ስለዚህ እኔ በጣም ሊቅ ነኝ እያልክ ነው?
No፣ አልወጣኝም። እኔም ብቻ ሳይሆን ማንኛ እዚህ ጋር ማንኛውም እዚህ እስልምና ላይ የሚሰሩትን ማንኛውንም አይፈልጉም። እስልምና ብቻውን ያወቀች ዕለት ትወጣለች ከእስልምና።
ሰላም አመሻችሁ፣ እንዴት ናችሁ?
አይምሮ አንዴ አሁን እኮ ጠየቅኩሽ። እኔ ለምሳሌ የሚዘገንኑ ነገሮችን አድርገሃል ተናግረሃል ስትይ አቡ ዳውድ ትላለህ። ለምሳሌ አቡ ዳውድ ላይ ምን ተናገርኩኝ? የሌለ መጽሐፉ ላይ የተናገርኩትን እዚህ ቦታ እንዲህ ብለሃል። By the way በ confidence ደረቴን ነፍቼ ዛሬም አይደለም ነገም ተነገወዲያም ምንም አያውቁት ናቸው። ይገደል ይፈለጥ። By the way ቪዲዮን አስጠፍተውብኛል። በህግ እንደምጠይቃቸው ከዛሬ ጀምሮ
ማንም አይልም። ሲጀመር
አዳምጪ አዳምጪ። በቃ አሁን
ነው ብላችሁ ስለምታስቡ ብቻ።
አዳምጪ፣ ኧረ አዳምጪ አዳምጪ አዳምጪ፣ ቆይ አዳምጪ እህቴ። ጠዋት የሰራሁትን ቪዲዮ አስጠፍተውብኛል። Strike ም ሰጥቶኛል። ምንም እንትን አላልኩም። እዛ ላይ እንግዲህ ይገደል ብሎ የሰራው ሙስሊሙ ነው። ተገዳዩ እኔ ነኝ። እኔ ያቀረብኩት ምንድን ነው? የራሳቸው ኡስታዞች ፈጣሪን እንዴት እንደሚሳደቡ ያለውን part አድርጌ just ታሁን በኋላ ግን ይገደል እያሉ አፋቸው የሚከፍቱትን በህግ ልጠይቃቸው እንደምችል የሰራሁትን ቪዲዮ አጥፍተውታል። ተሟሙተው ቀኑን ሙሉ ሲቀጠቅጡኝ ነው የዋሉት ማለት ነው። Strike ም ሰጥተውኛል። እንዲሁ በፊት እንደነበረ የሚያደርገው maybe ከአሁን በኋላ ብዙም እንደዚህ እንትን አንልም። እያንዳንዱን በመረጃ ምናምን ነገሮች support አድርጉኛላችሁ። ክርስቲያኖች ከአሁን በኋላ ህብረት የምናደርግበት ይሆናል ማለት ነው። ቀጣይ የምንሄድበት ይሆናል። በህግ መጠየቅ ያለባቸው በህግ ይጠየቃሉ። ማንም ተነስቶ እና ከሌ ገደል ብሎ ቪዲዮ ሲሰራብን
አንተ ሳትጠየቅም በህግ
Go ahead ቀጥሎ አለመረጃ ወራሁት ካለ ምክንያቱም እያንዳንዱ ኡስታዞች ይገቧታል።
Intention አንተ እምነት ሳይሆን ፖለቲካ ነው ሲጀምር።
አዳምጥ አዳምጥ አዳምጥ። እኔም አለመረጃ አውርቼ ቢሆን ኖሮ ገና ድሮ እንደምታሰር አውቃታለሁ። አለመረጃ ስለማላወራው
ሞክረዋል እኮ። ገብቶ ነበር አይደለ እንደ አንተና መሐመድን እኮ ለመክሰስ እኮ በህግ ሂደት ጀምረው እኮ ምንድን ነው ይህ ንጽጽር ነው፣ ውይይት ነው፣ እዛው ጨርሱ ተብሎ ነው የተባረሩት።
የራሳቸው ኡስታዞች እንዳለ ተጠራቅመው ስለሚገቡ በዛ ምክንያት ነው fail ያደረገባቸው። አንደኛ፣ ሁለተኛ ደግሞ
እስልምና ገዳይ አይደለም። አንተ ማንም አይገልህም፣ እንዳትሸወድ።
አዳምጥ። አሁን ገዳይ እንዳልሆነማ አሁን ሰሞኑን የሚወጡ ቪዲዮዎችን ማየት እኮ በቂ ነው። በቃ anyways ግን ታሁን በኋላ this much የምንታገስባቸው ነገሮች አይኖሩም ማለት ነው። Personally እኔ ራሴን አስጠብቃለሁ። ራሴን ማስጠብቅባቸው ነገሮች ይኖራሉ ማለት ነው። So ዝም ብለህ ተነስተህ እከሌ ይገደል ማለት አትችልም። ገዳይ ነው ሃይማኖቱ እናውቃለን። ይገደል እንደምትልም እናውቃለን። በህግ ደግሞ ማስከበር እንደምንችል ደግሞ ልናሳየህ እንችላለን። ቪዲዮ ዛሬ ቀኑን ሙሉ አካውንቴን ለማዘጋት ሞክረው መሰለኝ፣ strike ም ሰጥቶኛል። ምንም ያላልኩም፣ እንግዲህ ምንም ያልኩት የለም። ከአሁን በኋላ ግን በህግ መሄድ ያለብኝን ሄዳለሁ የምትለዋን part ብቻ ነው የተናገርኩት። እነሱ ያሰቡት ምንድን ነው? እኔን ከቲክቶክ ሊያስፈራርተው ለማጥፋት ነበረ። ጭራሽ እኔ ላጠፋቸው እንደምችል ገባቸው ማለት ነው። ያላቸው አማራጭ ምንድን ነው? ቴሌግራም ላይ ተደራጅተው ሲቀጠቅጡኝ አሉ። ይሄ እንደዚህ አይነት ተራ ጭውያችሁን አቁሙት እዛው እና እንደዛ ነው። ኑራ ይሰማል ድምፄ? ምን መሰለሽ፣ አሁን ሁሉም ሰው ሙስሊም ነው ብላችሁ claim ታደርጋላችሁ እና ይህን claim ያደረጋችሁትን prove ደግሞ ማድረግ የእናንተ ኃላፊነት ነው፣ ማስረጃ ማቅረብ። ለምሳሌ ደምሳሽን ታውቂዋለሽ። ደምሳሽ አሁን ሁሉም ነቢያቶች የፍቅር ሲዝም እምነት ተከታይ ነበሩ ይላል። ነበሩ ማለት መብቱ ነው። ነበሩ ብሎም ተከታይ ሊያፈራ ይችላል። አናውቅም። ወደፊት በቢሊየን ተከታይ ሊኖረው ይችላል። የፍቅር ሲዝም እምነት ተከታይ ናቸው ሁሉም ሰው ብሎ ማለት ነው። ጠቅላይ ሚኒስትር መለስ ዜናዊም የፍቅር ሲዝም ሃይማኖት ተከታይ ነበር ብሎ ማለት ይችላል። መብቱ ነው። ነገር ግን ጠቅላይ ሚኒስትሩ አቶ መለስ ዜናዊ የፍቅር ሲዝም እምነት ተከታይ ነበሩ አልነበሩም የሚለውን ከመረጃዎች ነው የምናመጣው። አሁን ደምሳሽ ይህንን ሲል መረጃ እንጠይቀዋለን። By the way የፍቅር ሲዝም መጽሐፍ ካነበብሽ ነቢዩ ሙሐመድም የፍቅር ሲዝም እምነት ተከታይ ነበር ይላል መጽሐፉ ላይ። ግን ላለመሆኑ ማስረጃ የምትጠይቂው ምንድን ነው? ማስረጃ እስቲ ፍቅር ሲዝም እምነት ተከታይ መሆኑን ማስረጃ ስትዩ by the way እንደዛ ነው የሚለው። ኢየሱስም እንደዛ ነው፣ ሙሐመድም እንደዛ ነው፣ ሌሎችም ነቢያቶች የፍቅር ሲዝም ተከታይ ናቸው ነው የሚለው። እና መረጃ ስትጠይቂ አሁን የእሱን ተከታዮች ምንድን ነው የሚያመጡልሽ? ራሱ ካጻፈው መጽሐፍ ውስጥ ነው የሚያመጡልሽ። ያው የፍቅር ሲዝም መጽሐፍ ውስጥ ነብይ ነው የፍቅር ሲዝም እምነት ተከታይ ነው የሚል አለ ይልሻል። No፣ አንተ ከመወለድህ በፊት፣ አንተ ይሄን መጽሐፍ ከመጻፍህ በፊት የፍቅር ሲዝም እምነት ተከታይ ነበር የሚል ማስረጃ አምጣ ብለን እንጠይቃለን። ያንም ማምጣት ካልቻለ ስህተት ይሆናል ማለት ነው፣ ውድቅ ይሆንበታል። ማምጣት ከቻለ prove ያደርጋል ማለት ነው። በተመሳሳይ መሐመድንም እስልምናውን የምንጠይቀው እንደዛ ነው። ነቢያቶች ሁሉ ሙስሊም ነበሩ ብሎ ሲል በሰባተኛው century ላይ ነው ይህንን claim ያደረገው። So ከሰባተኛው century በፊት ሙሐመድ ከመወለዱ ቁርአን ከመምጣቱ በፊት አንድ መረጃ፣ ብዙ አይደለም፣ አንድ መረጃ ነቢያቶች ሙስሊም ናቸው የሚል ማምጣት ይቻላል። ካልተቻለ ከቁርአን ላይ ብታሳይኝ እሱ መሐመድ የነገረሽ ነው፣ ልክ ደምሳሽ እንደነገረን እኛ እንደምንለው ማለት ነው። የጊዜ ጉዳይ ይሆናል።
እኔም እኮ እዚህ ጋር አንድ ነገር ብጠይቅህ እኮ ስለ ራስህ ሃይማኖት ከ Bible ነው እንጂ ከሌላ ነገር እኮ አታመጣልኝም። ከየት ታመጣልኛለህ?
Yeah፣ እኔ ከ Bible ነው ማመጣልሽ። ከ Bible ማመጣልሽ ግን ለምን መሰለሽ? እኔ የነቢያቶቹ አስተምሮ ስላለኝ ነው። Claim ላደረግኳቸው ነቢያቶች የራሳቸውን መረጃ ነው ማመጣው። Exactly የነበሩበትን፣ ሙሴ ስል የሙሴን መጽሐፍ፣ ኢሳያስ ስል የኢሳያስን መጽሐፍ። ስለዚህ የነቢያቶችን አስተምሮ claim ሳደርግ፣ ሙሴ እንዲህ ነው ያስተማረው ብዬ claim ሳደርግ የሌላ ከጊዜ በኋላ የመጣ መጽሐፍ ሳይሆን የምጠቅሰው የራሱን መጽሐፍ ነው የምጠቅሰው። ኢየሱስ እንዲህ ነው ያስተማረው ስል ሐዋርያቶቹ እግሩ ስር ቁጭ ብለው የተማሩትን መረጃ ስለምጠቅስ ነው። የእናንተ ግን እንደዛ ማይሆነው ምንድን ነው? እሱ የሁሉንም ነቢያቶች ነው፣ ልብ በይ፣ የሁሉንም ነቢያቶች እነዚህ ናቸው ብሎ ሲጠቀልል ብቻውን ነው። የእነሱን አስተምሮ ይዞ አይደለም፣ የእነሱን መጽሐፍ ይዞ አይደለም። So claim ኡን ምን እናደርጋለን? Prove አድርግልን፣ ወደኋላ ተመልሰን አንድ መረጃ አምጣልን።
ያኛው መጽሐፍ እኮ እንደተበረዘ እኮ ማን ነው ቃልም ያውቃል። ባለፈው ኢምራን አርበትብቶት ነበረ።
ማን ነው ተበርዟል ያለው? ማን ነው ተበርዟል ያለው?
ቃል አምኖበትም ነበረ ራሱ።
ማን ነው ተበርዟል ያለው?
ኢምራን በትክክል አድርጎ አስረድቶት ነበር። ከነመረጃው።
የቱ ጋር ነው ያነበብኩት?
ቆይ ቆይ ቆይ፣ መመሪያችሁ የጠራሹ ልጅ ነው ወይንስ አላህና ሙሐመድ ናቸው መመሪያሽ? ኑራ mute ነሽ baby፣ ተመለሽ። Mute ነሽ። ሙቢክ ተመለሱ። አንድ ሙቢክ ተመለሱ።
ያለውኝ አንዴ ማስረጃ ያየሁኝ ነው። አንዴ ለእንትኑ ማለት ነው። እስልምና ቆይ፣ አንተ የምትፈልገው ከቁርአን ነው አይደለ?
ጥያቄን አግኝተኸኛል?
እኮ እስልምና ከመሐመድ በፊት አለ የለም ለምትለው ጥያቄ ነው።
ያ እስልምና ከሙሐመድ በፊት ለመኖሩ
እኮ እኛ ደግሞ እስልምና ከመሐመድ በፊት ለመኖሩ ደግሞ ከቁርአንና ከሐዲስ ውጭ ሌላ ምንም ልንሰጥህ የምንችለው ነገር የለም።
ማስረጃ።
በዚህ ጋር እንስማማ መጀመሪያ።
ቁርአን በማን ላይ ነው የወረደው?
በመሐመድ ላይ።
ሐዲስ ምንድን ነው?
የረሱላችን ሰለላሁ ዐለይሂ ወሰለም ንግግር።
ስለዚህ አሁን የምነግረኝ ምንድን ነው? የሙሐመድን ንግግር ነው ዞረ ዞረህ የምነግረኝ። እኔ ጠየቅኩ ግን ከእሱ ቀድሞ
አይደለም። እኔ ከመሐመድ ንግግር ሳይሆን ከጌታችን ከአላህ ስብሐነሁ ወተዓላ የሆነውን ቁርአን ነው የምነግርህ።
አዳምጠኛ። ቁርአኑን በማን ነው የወረደው? ሙሐመድ ላይ። ሐዲሱ ምንድን ነው? እሱ የሙሐመድ ንግግር።
አንድ ነገር ልንገርህ እዚህ ጋር ይኸው
ስለዚህ እኔ የጠየቅኩ ምንድን ነው? Please ቆይ አንዴ። አንዴ ቆይ ሙቢክ፣ ሙቢክ፣ ደምሳሽም እኮ እንደዛ ይለዋል። ይህንን claim አንተ claim እንዳደረግከው ደምሳሽም claim ያደርጋል። ደምሳሽም በምን መስፈርት ነው ስህተት የምታደርገው? ታዲያ መረጃ ስትጠይቀው ከዛው መጽሐፍ ውስጥ ይሰጥሃል።
እሺ፣ አንተ ክርስትና ከኢየሱስ በፊት ለመኖሩ ማስረጃ አለ?
እኔ በሚገባ ማሳየት እችላለሁ፣ የነቢያቶቹ አስተምሮ ስላለኝ።
ሳይሆን አስተምሮ ሳይሆን ከመጽሐፍ ቅዱስ ቀጥታ ልታሳየኝ ትችላለህ?
እኮ አሳያለሁኝ እኔ።
እኮ ከማን ንግግር ነው የምታሳየኝ?
እኔ ከሁሉም ነቢያቶቹ አስተምሮ አሳያለሁ። የሙሴን፣ የዳዊትን እየጠቀስኩኝ፣ ኢሳያስን እየጠቀስኩኝ፣ ምክንያቱም እነሱ ጥላ ነበሩ ለአዲስ ኪዳን። ብሉይ ኪዳን ለአዲስ ኪዳን ጥላ ነው። ስለዚህ ቆይ አዲስ ኪዳን
መጽሐፍ ቅዱስ ማን የጻፈው? መጽሐፍ ቅዱስ ማን የጻፈው?
ቅዱሳን ነቢያት፣ ሐዋርያት ጽፈውታል።
እነሱ ውሸታም አለመሆናቸው ምን ማስረጃ አለን?
Thank you። አንደኛ ውሸታም ላለመሆናቸው የእኛ ማስረጃው ምንድን ነው? እሱ በመንፈስ ቅዱስ ተሞልተው ነው ይህንን የጻፉት። አንድ ሁለተኛ
እኛም ደግሞ ማለት ነው። ቆይ እዚህ ጋር
Please, please፣ ቆይ አዳምጥ። ቆይ እሺ፣ አንተም በመንፈስ ቅዱስ ነው ካልክ ሙሐመድ ውሸታም እንደሆነ እንደዋሸ ራሱ የተናገረበትንም አሳያለሁኝ።
አሳየኝ፣ ውሸታም እንደሆነ አሳየኝ። ቆይ ሌላ ርዕስ እንዳትገባ ይሄን አሳየኝ። መጀመሪያ
ተረጋጋ፣ please ተረጋጋ። History of አጠበሪ volume 6 page 111 ላይ አለልህ። ቆይ እዛ ውስጥ መግባታችን
ግለጸው።
እፎይ ቆይ።
ቪዲዮ ክፈትና ግለጸው።
ሙቢክ አንዴ አንዴ ተረጋጋና ስማው። ከዛ በኋላ መልስ ትመልስለታለህ። ተረጋጋና ስማው። ምንም የሚያስቸኩል ነገር የለም።
Please ጣልቃ ትግቡ፣ ጣልቃ ትግቡ፣ ጣልቃ ትግቡ።
እሺ?
ደህና እያወራን ስለሆነ ጣልቃ ትግቡ። ሙቢክ ምን መሰለህ፣ ምስክርነት በአንድ ነው፣ በሁለት ነው፣ በሶስት ነው፣ በአራት ነው የተሻለ የሚጸናው?
በሶስት በእኛ እምነት።
በሶስት የተሻለ ይጸናል አይደለ? በአንድስ ቢሆን
እ?
በአንድስ ቢሆን ከአንድና ከአራት ከአምስት ምስክር የትኛው የተሻለ ነው?
ከአራት አምስቱ ነዋ። ታዲያ ምን ጥያቄ አለው?
Thank you። አየህ፣ እኛ አሁን የነቢያቶች አስተምህሮ አለን ስንል መጽሐፍ ቅዱስን የጻፉ ከ40 በላይ ጸሐፊያን አሉ። ይሄ ሁሉ ምስክር አለን። የእናንተ ግን ምንድን ነው? እሱ ቁርአን አንድ ሰው ነው። የእናንተ ምስክርነቱ አንድ ሰው ነው።
እሱም ለዓለማት እዝነት የተላከው ነብይ ነው ወንድሜ።
እሱን Whatever፣ ምንም ለማንም ይሁን አንድ ሰው ከማመን 40 ሰው ከማመን Please
የማንም ቂጥ አጣቢ አይደለም። አትለፍለፍ። የማንም ቂጥ አጣቢ አይደለም። የማንም
Please አዳምጥ። ቆይ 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 ቆይ፣ ከባለክ ከባልጋለሁ እረፍ። ምክንያቱም ቁርአንህ ይደግፋቸዋል የኔን ጸሐፊዎች፣ እኔም አላምንበት መጽሐፍህ ስለሚደግፋቸው ተረጋጋ። I know devil ነው manifest የሚያደርገው እውነቱ ሲገለጥልህ። ራሱ ምናለን? ከአንድ ምስክርና ከአምስት ስድስት ምስክር የቱ ይሻላል አልኩት። አምስት ምስክር ነዋ፣ ምን ጥርጥር አለው ይሄ አለኝ። ስለዚህ ሙሐመድን ብቻውን ከማምነው 40 በላይ የጻፉትን ነቢያቶችን የራሳቸውን አስተምሮ ባምን more ከአምስቱም በላይ 1 ለ5 ነው ratio የሰጠሁት። አንድን ሰው ልመን ወይንስ 40 ነቢያቶች ያስተማሩትን ልመን? ይህ በጣም simple የሆነ አይምሮን ለሚጠቀም ሰው፣ critical የሆነ critical thinker ለሆነ ሰው ሊረዳው የሚገባ ነው። Anyways ኑራ እንኳን ተመለሽ። ቅድም እየጠየቅኩሽ ወጥተሽ ነበር። ኑራ ይሰማል? ቀጥሎ በቃሽ።
ኑራ ነይ ተመለሽ፣ ነይ ተመለሽ። ኑራ እሰማለሁ ድምፄ ቆስጠንጢኖስ?
አዎ አለ ሙሴ።
Okay እሺ። በጣም በሚያስገርም ሁኔታ አሁን እኛ የምንጠይቀውን ጥያቄ አሰማችኋለሁ፣ voice ኦቹ ማለት ነው። እኛ አሁን እየጠየቅን ያለውን ጥያቄ እዚሁ ቲክቶክ ላይ የምታውቋቸው apologist ኦች ነቢይ ደምሳሽ ይህንን በማለቱ ነቢይ ደምሳሽ እኔ ነቢዩ መሐመድ ልከውኛል። Even ራሱ እሱ ያለው ስለ እኔ መምጣት ነቢዩ መሐመድ በቁርአን ተናግረው ነበረ፣ ነገር ግን በረዛችሁት አላቸው። ለኡስታዞቹ ለራሳቸው live ላይ ማለት ነው። እና original ኡን መጽሐፍ አምጣ እያሉት እየጠየቁት ነበረና እኛ የምንጠይቃቸውን ጥያቄዎች እራሳቸውን አንድ ሳይጨምሩ ሳይቀንሱ ደምሳሽን ይጠይቁት ነበር እና ቪዲዮዎቹን እናሰማቸዋለን። So እኛ ስንጠይቃችሁ ትክክል የማይሆንበት ምንም reason የለውም። ኑራ ተመለሽ፣ ኑራ ኑራ ተመለሽ። ከዚህ በኋላ አስወጣሻለሁ።
አይ mic ሽ ዝግ እንደሆነ አላወቅሽም መሰለኝ። Mic ሽን ክፈችው።
እንዴ እየሰማኋቸው አልነበረም። ቅድም ተበርዟል ብዬ ነበር።
Okay፣ ጥያቄ እየጠየቀች ነበረ። እፎይ ያቆምሽው
ምን አልከኝ?
እፎይ ጥያቄ ጠይቆሽ ነበር ያቆምሽው። ነብይሽን ነው የምታምኚው ወይስ እንደዛ ያለውን ኡስታዝ ነው የምታምኚው ብሎ ጠይቆሽ ነበር፣ ወይ ደግሞ አላህን ነው የምታምኚው?
እኮ እሺ፣ ቆይ እሺ፣ አንዴ እንትን እንደዛ ያልኩበት ምክንያት ላውራ።
Okay እኮ አሁን የሰው ስም ስለጠቀስሽ ነው። ነብይሽን ነው ወይ ቁርአንሽን ነው የምታምኚው? ከዛ አንጻር ማለት ነው።
እሺ፣ ይቅርታ።
ማውራት ትችያለሽ። እሺ።
እሱን መልሼዋለሁ። እሺ፣ አሁን እዚህ ጋር እፎይን ነው መጠየቅ የምፈልገው። እንደተበረዘ ከየት አመጣሽው ምናምን ነገር ብሎኝ ነበረ። እሺ፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ እኔ አማልክት ናችሁ ብዬ እኔ
እናውጣልሻለን እዚህ።
እኔ አማልክት ናችሁ አልኩ አላልኩም ምን በኦሪታችሁ ይላል እና እዚህ ጋር አንተ ብሉይ ኪዳን ላይ ልታመጣልኝ ትችላለህ ወይ? ይህንን ጽሁፍ አልተበረዘም።
ጥያቄው ግን ምን ነበረ ኑራዬ? ለመበረዙ ምንድን ነው ማስረጃሽ ነው? ከየት አመጣሽ መጽሐፍ ቅዱስ ተበረዘ የሚል ቃል ማን የነገረሽ? እንዴት አወቅሽ ነው የተጠየቅሽው?
አንዴ እኮ ይሄኛውን ጥቅስ አውጣልኝ አልኩህን። ዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ። እሺ ከዛ
የካንቺ መጽሐፍ መጥቀስ አይቻልም።
እሺ አንዴ አዳምጠኝ፣ እሺ አንዴ አዳምጠኝ። እንደዛ ሲለኝ ከቁርአን ማምጣት አትችይም
መጥቻለሁ guys፣ መጥቻለሁ guys።
አዎ። መታ አልቃል።
Yeah ካሁን በኋላ ኑራ pause እንዳትሆኝ እሺ።
ከተውራ ምናምን እንጂ ከሌላ
Sorry በጣም ከይቅርታ ጋር የምትፈልጊው መረጃ እዚህ ጋር ከፍትልሻለን። Okay፣ በመጀመሪያ ደረጃ አሁን ተበርዟል የሚለው መልስሽ ያመጣሽው ዮሐንስ ወንጌልን ነው። So በዮሐንስ ወንጌል ላይ ነው መበረዙ የተቀመጠልሽ ተብለሻል። አላህ ነግሮሻል። በምንድን እንዴት ነው ዮሐንስ ወንጌል ጋር ልትሄጂ የቻልሽበት?
እሺ አንዴ ክፈትልኝ፣ ምን ችግር አለበት?
አይደለማ ጥያቄያችን፣ አዳምጭን አዳምጭን። ጥያቄያችን ተበረዘ የምትል ቃል አወራሽ አይደል? ከየት አመጣሽው ተበረዘ የሚለውን ቃል ማን ነገረሽ? እንዴት ልታውቂ ቻልሽ?
መበረዙ እዚህ ጋር ያለው ጥቅስ እዚህ ጋር ያለው ጥቅስ ኦሪት ላይ የለም።
ቁርአን ደግሞ እንዳልተበረዘ ነው የሚነግርሽ። አንደኛ ነገር እሱን እንመጣበታለን። ምንም የማይገናኝ ነው። ቁርአንሽ እንዳለ
በነቢዩ ጊዜ አልተበረዘም ነበር። አዎ በነቢዩ ጊዜ አልተበረዘም።
በማ ጊዜ በማ ጊዜ በማ ጊዜ ነው ያልሽው?
በነቢዩ ጊዜ፣ በነቢዩ ጊዜ።
Okay፣ ቁርአን ሲወርድ መጽሐፍ ቅዱስ አልተበረዘም ነበረ።
አልተበረዘም ነበር።
ልብ በሉ 908 ሰዎች፣ ቁርአን ሲወርድ በነቢዩ በነበረበት ዘመን ላይ መጽሐፍ ቅዱስ አልተበረዘም ነበር ብላለች። እንዳትክጂ።
እናመሰግናለን። ከነቢዩ መሐመድ ጊዜ ጀምሮ እንዳለ ምድር ላይ የነበሩ መጽሐፎች፣ እኛ እጅ ላይ ያሉ መጽሐፎች እንዳሉ አሉ። በታሪክም በምንም በምንም የሚታወቅ ነው። አንድ የተለወጠ መጽሐፍ የለም። ስለዚህ አንቺ ይዘሽ የመጣሽው መረጃ ማለት ነው ፉርሽ ነው ማለት ነው። ምክንያቱም prove የምታደርጊው ምንም ነገር የለም።
መጽሐፍ እኮ ነው፣ መጽሐፍ ነው እኮ እዚህ ጋር ያፈረሰው።
አይደለማ። የተበረዘውን ያልተበረዘውን አምጪ። በቃ ያልተበረዘውን አምጪ።
እሺ ለምን አልከፍትም? እሺ
ቆይ አዳምጪ። በመሐመድ ጊዜ አልተበረዘም ብለሻል።
የለውም።
አዳምጪ። በመሐመድ መሐመድ እያለ አልተበረዘም ብለሻል። ኑራ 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 ኑራ፣ ይሄማ ተበረዘ አልሽ እኮ፣ በቃ ይሄ ተበርዟል አልሽ። ቁርአን አላለሽም። በመሐመድ ዘመን አልተበረዘም ብለሻል አይደለ? ስለዚህ በመሐመድ ዘመን መጽሐፉ ነበረ ማለት ነው። ስለዚህ ያንን መጽሐፍ ከፍተሽ አሳይን።
እኮ የለም፣ አሁን በዛ ስለሌለ እኮ ነው የማላሳየህ።
የት ሄደ? የት ሄደ? በመሐመድ ዘመን የነበሩ እኮ እስካሁን ድረስ አሉ መጽሐፎች። ሁሉም መጽሐፍ አለ። በየትኛውም history ያልተበረዘው ታውቂዋለሽ ማለት ነው።
ግን ተበርዞ ነው ያለው። ተበርዞ
ያልተበረዘው አዳምጪ።
ሌላም
ከመሐመድ ዘመን አዳምጪ፣ አዳምጪ። ከመሐመድ ዘመን በመሐመድ ዘመን ካልተበረዘ ከመሐመድ ዘመን ወደዚህ ያሉት መጽሐፎች በሙሉ አሉ። ከዛ በፊትም ነው የነበሩት። ከመሐመድ በፊትም ጀምሮ የነበሩት በመሐመድ ዘመንም ያልተበረዘው መጽሐፍ እጅሽ ላይ አለ ወይ ደግሞ ማስረጃ አለሽ ማለት ነው። ያንን ማስረጃ ታውጪና ከፍተሽ ታሳይናለሽ።
እኔ እኮ ማስረጃ እኮ confidence ነው። እዚህ ጋር ፈጣሪ አልተበረዘም እነሱን ጠይቃቸው ሲል፣ ስለዚህ ስላልተበረዘ ነው። እነዛ አዋቂዎች ነበሩ።
እኮ አሁን እኮ ምንድን ነው የተባልሽው? ገብቶሻል?
የሰው እጅ መግባቱ ግልጽ ነው።
ምን አልሽም?
የሰው እጅ እንደገባ
መጀመሪያ ምን ይል እንደነበር በምን አወቅሽ?
ይኸውልህ ለምን
መጀመሪያ አይተሽዋል ማለት ነው። በመሐመድ አዳምጪ እስኪ።
ለምን አከፍትም? እሺ እኔ ተሳስቼ ሊሆን ይችላል። አንተ ግን አልተሳሳትኩም።
በመሐመድ ዘመን ቆይ
አይ አንተ ደግሞ ሁሌ እንደዚህ በናትህ
አዳምጪ አይደለም እንጂ አይገና ቆይ አዳምጪ፣ ቆይ አዳምጪ፣ ተረጋጊ። እኛ እሱን እንከፍታለን። አንድ ጊዜ አዳምጪ፣ ተረጋጊ፣ ረጋ በይ። ምን አልሽን? በመሐመድ ዘመን ነበረ መጽሐፉ። ለምን ወጣሽ? ነይ እንጂ ግቢ። እንዴ guys፣ okay። ዮሐንስም ላይ ወንጌል ላይ ያለው እና ወይ ደግሞ በመሐመድ ዘመን የነበረው ኢንጅል ልዩነቱን ታውቀዋለች ማለት ነው። ታይቷል ማለት ነው። በታሪክ ይታወቃል ማለት ነው። ሙፈሲሮቹ እንግዲህ መሐመድ ከሞተ ከ250 ዓመት በኋላ ሐዲስ ሲዘገብ ተዘግቦለታል። እንደዚህ አይነት መረጃ አላት። ምንድን ነው? በምን አወቀች? Look፣ ቅድም እንዳልነው የሆነ ከባድ የቤት ስራ ተሰጥቷቸዋል። እችኛዋ ሌላ ታወራለች፣ ሌላኛው ደግሞ መጥቶ ሌላ ያወራል። So በመሐመድ ዘመን ጀምሮ ያሉት historically ም ብዙ evidence ኦች አሉ። እኛ ደግሞ ከዛ ጊዜ መጽሐፍ ቅዱስ ታትሞ ተጠርዞ ካለቀ በኋላ almost ከሶስተኛው ከአራተኛው ምን በለው ከዛ ክፍለ ዘመን ጀምሮ ያለው መጽሐፍ አንድ ነው። Which is መሐመድ በስድስተኛው ክፍለ ዘመን ነበረ። መጽሐፍ ቅዱስ እጃችን ላይ ነው። ያኛውንም አሁን ያለውንም ማሳየት እንችላለን። ስለዚህ ሌላ መጽሐፍ ነው ማለት ነው። ስለ ሌላ መጽሐፍ ነው የሚያወሩት ማለት ነው። ያንን መጽሐፍ ማምጣት ነበረባቸው በመሐመድ ዘመን የነበረውን እና ሁለቱም ለእነሱ ቅርቃር ነው፣ አልገባትም። እና ከመሐመድ በኋላ የተበረዘው ራሱ አስቂኝ ነው። ጎበዝ ነች ግን እንደዚህ ብላ ራሱ ደፍራ ለመመለሷ። Okay፣ ሌላ ሙስሊም ካለ አስገባ። ቆስጠንጢኖስ እፎይ ሰምተሃታል? አሁን ያለችውን ካለ።
አለሁ አለሁ። ቆይ ስልክ ላይ ነኝ አለሁ።
Okay፣ እሺ፣ okay፣ እሺ። ሙስሊም
እኔ እኮ ጠይቄያታለሁ። ጥያቄ ምንድን ነው? በግልጽ ነው የተናገርነው። ስለ ከእሷ በፊት ስለነበረ ማስረጃ እየተጠየቀች ምንድን ነው እሷ ግን እየሰጠች ያለችው መረጃ የእሷን መጽሐፍ ከእሷ መጽሐፍ ላይ ነው ማስረጃውን እየሰጠች ያለችው። የዛ መጽሐፍ existence የሚጀምረው ከእሷ exist ማድረግ በኋላ ነው። እኛ እየጠየቅን ያለ ነው እስልምና ከመሐመድ በፊት ነበር ወይ? አለቀ በቃ። ከሰባተኛው መቶ ክፍለ ዘመን በፊት እስልምና የሚባለው እምነት exist ያደርግ ነበር ወይ? አለ የሚለን ሰው ካለ ገብቶ ማስረጃውን ይሰጠናል፣ ይከፍታል፣ ያሳየናል። ግን እንዲህ ሲባል አይተዋል። ምን ላይ ይታከካል? እስልምና ብቻውን ራሱን ችሎ መቆም አይችልም። ይታከካል። አንድ እግሩ ቆራጣ ነው።
እንዴ even if አሁን እኮ ተበረዘ ካልከው መጽሐፍ ውስጥ ማስረጃ ማምጣት ማለት ይሄ ቃል አለመበረዙ ምንድን ነው evidence? ይሄ ልጅ ነው ቅድም የተሳደበው?
እሺ ምን ነበር brother፣ ምን ነበር?
አይደለም።
ይሄ ልጅ ነው የተሳደበው? Okay ፏድ እንዴት ነህ?
እየተሳደብኩ አይደለም።
Okay፣ እሺ፣ okay። መሐመድ ነብይ የሆነው በስንት ዓመተ ምህረት ነው?
እሺ ስለ እሱን ትጠይቀኛለህ። አንድ 3 ሰከንድ።
መቼ ነው የሆነው? ጥያቄ ነው please።
እኮ ጥያቄውን አብሽር እመልስልሃለሁ ኢንሻአላህ በአላህ ፍቃድ።
ወደ መልሱ ወደ መልሱ ማለት ወሬ አልፈልግም።
እኮ
ይሄ simple ጥያቄ ነው የጠየቅናችሁ ከእናንተ እምነት አንጻር ማለት ነው። Claim ከምታደርጉት አንጻር።
ቀላል እንደሆነ እኮ አንተም ታውቃለህ። እሱን ስል አሁን ልመልስልህ።
ስለዚህ ቀላሉን ነገር መመለስ ነው አንተ ያለብህ። አሁን ቀላል ነገር ነው ብለሃል። Okay፣ እኔ ከባድ እንደሆነ ነው የማውቀው፣ ወሬ እንደሆነ ነው የማውቀው። ስለዚህ አንተ ታስረዳኛለህ። አሁን
እሺ።
ወደ ጥያቄው ገብናልና መሐመድ ነብይ የሆነው በስንት ዓመተ ምህረት ነው?
እሺ፣ በስብህና ቀስ ብለን እናውራ። እኔ አስረዳሃለሁ ቀስ ብለን ማለት ነው። አሁን የምትለው አሁን መሐመድ በስንት ዓመቱ ነው ነብይ የሆነው ወይስ ከነብዩ በፊት ነው እስልምና ያመጣው እያልከ እየጠየቅክ ነው አይደል?
በስንት ዓመተ ምህረት ነብዩ ሆነ አልኩ።
እሺ፣ እሱ ነው። እሺ፣ ሌላስ ጥያቄ?
ይሄን መልስልኝና እቀጥላለሁ።
እሺ፣ እሱ ነው ጥያቄው ማለት ነው።
የመጀመሪያው ይሄ ነው። ከዛ አለ ቀጣይ።
እሺ፣ አንተ ለመጽሐፍ ቅዱስ ለእስልምና ላይ ጥያቄ ይበዛል ብለሃል አይደል?
Brother፣ አሁን ሌላው ወሬ ተውና ዓመተ ምህረቱን ታውቀዋለህ ወይስ ልንገርሽ? በ610 ነው አይደል መሐመድ ነብዩ የሆነው?
መጀመሪያ የመጣው ክርስትና አለ እያልከኝ ነው አንተ።
ኧረ በእናትህ ስለ እስልምና ነው እየጠየቅን ያለ ነው። እንዲህ ምን ሆነህ ነው? እንዲህ
ኧረ አትሳቅ። ሲጀመር እኔ በእናንተ መሳቅ አለብኝ።
እሺ፣ ስለ ክርስትና አሁን ማን አነሳ አሁን?
ክርስቲያኖች እሺ፣ አንተ አሁን ስለ እስልምና ነው እያወራ ያለው። አንተ ስለ ክርስትና ታውቃለህ? ልጠይቅህ።
ኧረ ስለ እስልምና መልስልኝ መጀመሪያ ጌታ። እንዲህ
ችግር የለውም። እኔ አምኜበት ነው የገባሁት። አንተ ታምንበታለህ ክርስትና ላይ?
በ610 ነው መሐመድ ነብይ የሆነው አይደለም? እሺ።
አይደለም፣ ክርስትና ላይ ታምንበታለህ ወይ?
ዓመተ ምህረቱ ነብይ እንደሆነ አታውቅም?
እፎይ፣ እሱን ተወው።
ለምን ተዋለው? ጥያቄ እሱ ነው። ልጠይቅህ ነው እንጂ ልጠይቀኝ እኮ አይደለም የገባኸው። መልስልኝ።
አንተ እኔ ስለገባው ነው። እሺ፣ ከተመለሰልህ ትመለሳለህ ወይ ወደ እስልምና ነው? አሁን አንተ እኮ
የመጨረሻ እድል ነው የምሰጥህ። አዎ፣ እኔማ ማስረጃ ካገኘሁ ሻሃዳ ይዤ ከመሐመድ ጋር ገሃነም እገባለሁ ብያለሁ። እኔ ብቻ አይደለሁም፣ እዚህ guest ላይ ያለ ነው እንዳለ ሁላችንም።
ይኸው ችግሩ ይሄ እኮ ነው። ትሳደባለህ። ፈሪ ነህ በጣም ቅዝን የሆነ mindset ይዘህ
እሺ፣ አሁን ትመልሳለህ?
እሺ፣ ፉአድ ይሰማል?
ይሰማል።
እንኳን ደህና መጣህ።
አለው አልሐምዱሊላህ።
መልካም። ጥያቄውን አስቀድሞ የነበረውን ሰምተዋል?
አይደለም፣ እሱ ጥያቄ እፉዬ ነህ አንተ ጥያቄ ብቻ ነው እየጠየቀ ያለው እሱ ማለት ነው።
Okay። ነቢያቶች ሁሉ ሙስሊም ናችሁ ብላችሁ ታምናላችሁ። So ከመሐመድ በፊት
እኮ የነቢያቶች ሁሉ እስልምና ነው። ሃይማኖት ማለት እስልምና ማለት የነቢያቶች ሁሉ መንገድ ነው። ገባ?
አሁን ይህንን የሚያሳይ ማስረጃ ሙሐመድ ካመጣው አስተምሮ በፊት አለ ወይ ነው ጥያቄያችን፣ ወይንስ ሙሐመድ ከተናገረ በኋላ ነው?
አይደለም እኔ አሁን አሁን አንተ እኔ የሁሱ ተማሪ ነኝ ማለት ነው። እከታተላለሁ ሁሱ ገባ? ይሄን ጥያቄ
ስለዚህ ተማሪ እንደመሆን ጎበዝ ተማሪ ነህ ማለት ነው። እንግዲህ እሱ የእሱን ጭንቅላት አሁን በአንተ ቆይ ፉአድ፣ የእሱን ጭንቅላት አሁን በአንተ ምላሽ እንገምታለን።
አይ ጎበዝ ተማሪ ያና እውቀቱ የለም ገባ? እኔ እስልምና እ? ወይ እሺ
የእሱን ጭንቅላት በአንተ የእሱን እውቀት በአንተ ምላሽ ስለምንገምት እስልምና የነቢያት ሁሉ አስተምህሮ ነው ስትሉ ሙሐመድ ከነገራችሁ የነገራችሁን ይዛችሁ ወይንስ ሙሐመድ ከመናገሩም በፊት ይሄ እውነታ ስለሆነ ማስረጃ ስለምታቀርቡለት ነው? አይ ሙሐመድ የነገረንን ብቻ ይዘን ሳይሆን አስቀድሞም አለ ካልክ ማስረጃዋን ዱቅ አድርግልን።
ማስረጃ ስትል እንዴት ምንድን ነው ማስረጃ? ማስረጃው መጀመሪያ ጥያቄ ምንድን ነው?
ለምሳሌ የኢሳ ተከታዮች ለምሳሌ ሐዋርያቶቹ ሙስሊም ናቸው አይደለ?
እ።
መልካም። የኢሳ ተከታዮች ሐዋርያቶቹ ሙስሊም ለመሆናቸው ከሙሐመድ በፊት አንድ ማስረጃ ብቻ ስጠኝ። ብጣሽ ወረቀትን ብትሆን ከሙሐመድ በፊት ሙሐመድ ከተናገረው ውጪ አንዲት ማስረጃ፣ ምክንያቱም ሙስሊም ናቸው ብላችሁ ስለምታምኑ እሷን አንድ መረጃ ብቻ ስጠኝ።
አሁን አንተ ወንድ የሆንክበት ማስረጃ ስጠኝ ልትለኝ ነው እኮ አንተ። ይሄ በጣም ተራ ጥያቄ ነው። አሁን አንተ
ነው እንዴ? ቆይ ቆይ ፉአድ ፉአድ፣ እኔ አሁን አንቺ ብዬ አውርቼ
አይደለም ወይ እኮ ጥያቄ አይደለም፣ ጥያቄ ብቻ አይደለም መጠየቅ አለብህ።
ቆይ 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 አንቺ ብዬ እስካሁን አውርቻለሁ።
እፉዬ ስማኝ፣ ጥያቄ አይደለም እኔ ልጠይቅህ።
ቆይ ቆይ፣ እስካሁን ድረስ አንቺ ብዬ አውርቼሃለሁ ወይንስ ተጀናጅኜሃለሁ ወይንስ እንጋባ ብዬ ጠይቄሃለሁ? አልጠየቅኩም። ምክንያቱም ወንድ እንደሆንክ አውቄ አንተ እያልኩ እያወራሁ ባለሁበት ሰዓት ላይ ወንድነት ማስረጃ ስጠኝ እንዴት ብለህ ማለት ነው ብለህ እንዴት ትለኛለህ?
አሁን አንተ አይደለም
አልጠቀስኩም። እኔ እንደዚህ አይነት ባህሪ የለብኝ። ቆይ ስለዚህ please please
የለብህ ስለ አሁን አንተ መጀመሪያ ጥያቄ ለመጠየቅ ስብህና ያስፈልጋል። ገባ? አሁን እናንተ
mute አድርግና አዳምጥ። Mute አድርግና አዳምጥ። በቃ መምህርህን ገመት ነው። አሁን በአንተ መምህርህ ምን አይነት አስተምሮ እንዳስተማረ ገመት ነው። በቃ እውቀቱ ይሄ ነው ማለት ነው።
እሺ ጨረስኩ። እፎዬ እኔ አልሳደብም።
ተማሪ በቃ ተማሪዎችን አይቶ መምህሩን መገመት ስለሚቻል thank you።
የትኛው
ከስሩ ነው። ከስር ብትሆን አይሻልም?
ትፈራለህ? እሱ እውቀት ካለ እፎዬ
ከስር ብትሆን አይሻልም? ከስሩ ነው። በቃ ምላሽ ያላችሁ ብቻ። እኔ ስለ እንትን እያወራሁ ስለ ጾታ ይጠይቀኛል።
ሰላም ነው። ሰላም ነው።
ሰላም ነው። እንዴት ነው?
ናችሁ? ጥያቄው አልገባኝም። መስማቱማ ሰምቻለሁ። ያልገባኝም ነገር ቢኖር ከቁርአን መረጃ አይሰጥም ነው የሚለውስ የምትለውስ ወይስ ምንድን ነው?
ደምሳሽ ለምሳሌ አሁን ሁሉም ነቢያቶች የፍቅር ሲዝም ሃይማኖት ተከታይ ናቸው ብሎ ያምናል። ያ መብቱ ነው። ደምሳሽ ግን ለምሳሌ ደምሳሽ ነብይህን የፍቅር ሲዝም ሃይማኖት ተከታይ ነው ሲል በምንድን ነው የምሞግተው? አይደለም ብለህ ለመሞገት ለምሳሌ ሳባዎቹ የነብይ ተከታዮች ሳባዎቹ የፍቅር ሲዝም እምነት ተከታይ ናቸው ቢልህ በምን ትሞግተዋለህ?
እሱማ ችግር የለም። አሁን ኢብራሂምን ነቢይ እንደሆነ ድሮ የነበረ ጀዋዴ እንትና ሌላ ተከታይ እንዳልሆነ ቁርአኑ ይናገራል በቀጥታ ማለት ነው።
እኮ እሱ እኮ ምን ሆነብህ መሰለህ ወንድማችን፣ እሱን አሁን ዞረ ዞረ ሙሐመድ ያመጣውን ነው የምንነግረኝ። እይ ልክ ደምሳሽ ሳባዎች እይ ቆይ please ቆይ ቆይ አንዴ፣ ሰሃባዎቹ የፍቅር ሲዝም እምነት ተከታይ ናቸው ሲል ደምሳሽን እንዴት እንዲያልክ ብለህ አጮህም አይደሉም ነው የምትለው።
አይደለም። አንድ ነገር ልናገር።
ማስረጃ አምጣ ትለዋለህ። ማስረጃ ከራሱ መጽሐፍ ሊጠቅስልህ ይችላል። ያንን ማስረጃ ትቀበላለህ?
እሺ በቃ አመሰግናለሁ። እንደዛ ደግሞ
ትቀበላለህ? ትቀበላለህ ወይ? ጥያቄ ነው።
ገብቶኛል። ተቀብያለሁ።
ትቀበላለህ ወይ?
እ
ሰሃባዎቹ የፍቅር ሲዝም እምነት ተከታይ ናቸው ብሎ ቢልህና ማስረጃ ስትጠይቀው ራሱ ካጻፈው መጽሐፍ ውስጥ ቢሰጥህ አዎ ሰሃባዎቹ የፍቅር ሲዝም እምነት ተከታይ ናቸው ብለህ ታምናለህ?
ምን አልክ? አይ አሁን እሱን ለማመን ማለት ነው አንድ የሚያሳምነኝ ነገር መኖር አለበት። ለምን ቁርአኑ ወይስ ምንድን ነው ያለው መረጃውን ከምን አመጣ የሚለውን ይመራመራሉ።
ምን
መረጃው ከየት መጣ፣ እንዴት ይሄ ነገር እውነት ሊሆን ይችላል የሚለውን ተመራምሬ እውነት ነው ውሸት ነው ብዬ ፈርዳለሁ። ግን ደግሞ የግድ እንደዛ
ለምን ሌላ ትመራመራለህ? መጽሐፉን ነው እንጂ መመራመር ያለብህ። ደምሳሽ ያመጣው መጽሐፍ ብቻ ለምን አትመራመርም? ደምሳሽ ያመጣው መጽሐፍ በቃ ሰሃባዎቹ እነ አሊ እነ ዑመር እነ እንደዚህ በቃ እነ አቡበከር ፍቅር ሲዝም ናቸው አለ። በቃ ማስረጃ ስትለው ይኸው መጽሐፌ ውስጥ አለ።
አለ እንዲህ ካለ እንደዚህ መጽሐፉን አይቼ ተመራምሬ መጽሐፉ እውነት ነው ወይስ ለምን ምን አይነት መጽሐፍ አይቶ ነው የሚለውን ተመራምሬ መልሱን እሰጣለሁ።
የምትመራመረው ከምን ጋር በምን መዝነኸው ነው የምትመራመረው? በምን ትመዝነዋለህ?
እኔ በቃላት ብቻ የሚያምን ሰው አይደለሁም። ሙስሊም ሲጀመር በወሬ ብቻ የሚያምን ሰው ስላልሆነ።
እኮ በምን ትመዝነዋለህ? መመዘኛህ ምን ይሆናል?
የጻፈው መጽሐፉ ነው።
የጻፈው መጽሐፉ ምን ሲሆን ለምሳሌ
ማለት
የጻፈው መጽሐፉን አልከኝ። መጽሐፉ ምን አይነት ቢሆን ነው እስቲ መዝነህ ይሄ መጽሐፍ ትክክል ነው አይደለም ልትል የምትችለው?
ትክክለኛ እንዳልሆነ አያለሁ። ከዛ በኋላ ትክክል ከእንትና የሚናገረው ሌላዎች ምስክሮች፣ ሌላ ነገሮች ካለ ትክክል ነው። ምስክር አሁን ቁርአኑን እንዲያምን
ትክክል መሆኑና ለመሆኑ በምንድን ነው መዝነው ወንድሜ? ትክክል ነው ለማለት መመዘኛህ ምንድን ነው? ትክክል አይደለም ለማለትስ ያንን መጽሐፍ በምንድን ነው የምመዝነው?
የአንተ መጽሐፍ ቅዱስ በምን መዝነኝ ነው እውነት ነው ያልኩት?
የእኔ መጽሐፍ ቅዱስ የምመዝንበት
በሚሰራው በምናገረው እውነት እመዝናለሁ። በምሰራው የሰይጣናዊ ስራ እንዳልሆነ፣ ጥሩ ጥሩ ነገሮችን እንደሚመራ አውቄ እመዝናለሁ። መጥፎ ነገር ከሆነ ደግሞ ይሄ እውነት አይደለም ብዬ እመዝናለሁ።
ወንድሜ፣ ለምሳሌ የቡዲዝም መጽሐፍት ብታነበው በጣም ጥሩ ጥሩ ነገሮች አሉት። እጅግ ጥሩ ጥሩ፣ even እንዴት ሰላም ማግኘት እንዳለብህ፣ እንዴት መረጋጋት እንዳለብህ፣ እንዴት ጤናማ መሆን እንዳለብህ፣ እንዴት ከሰው ጋር መኖር እንዳለብህ እጅግ በጥሩ ሁኔታ ያስተምራል። እሱ መመዘኛ ከሆነ next year የቡዲዝም ወይንም እንደዚ አይነት ነገሮችን ተከታይ ልትሆን ነው ማለት ነው።
አይደለማ። አሁን እዛ ላይ አሁን ኦሾ የሚባል መጽሐፍን ሙሉ ባልጨርስም አብዛኛውን አይቻለሁ። አሁን እሱ የሚናገረው በጭራሽ
No, no, ተው እሱን። እኔ ስለ ኦሾ አላወራሁም።
ለምሳሌ ከሃይማኖት ያወጣል ግን አይደለም።
እኔ ስለ ኦሾ አላወራሁም።
ለምሳሌ ነው፣ እኔ ካንበበው ነገር ለመናገር ነው። ለምን እንደሆነ ታውቃለህ? እሱን አንብቤያለሁ፣ ግን ሰው ዓለም ሳይጨናነቅ
ምን የሚለው መጽሐፍ ነው? እስኪ ኦሾ ምን የሚለውን መጽሐፍ አነበብክ?
ባትሪው ዘጋልኝ። 2% ብቻ ነበር ያለኝ፣ ግን ልዘጋኝ ነው። ኦሾን ያነበብኩት ማለት ነው። የሆነ ኦሾ ነብቤ ነበረ።
ምን የሚል መጽሐፍ?
ምን ይላል? ሱሪን ቆርጤ ምናምን እግዚአብሔርን
ምን የሚለው ሱሪን ቆርጠህ ምን የሚለው መጽሐፍ?
ምንድን ነው አንተ ለዛ ምንድን ነው ለእንትና ማለት ነው። ኦሾ ምን ስንት አይነት ኦሾ አለ?
በኢየሱስ ስንት ሁለት አይነት።
ሁለት አይነት
አንድ ሰው ብዙ መጽሐፍ ሊጽፍ ይችላል። ሰው anyways እግዚአብሔር ይርዳ ወንድሜ፣ ምንም አያውቁትም፣ ይርዳችሁ። Anyways ከባድ ነው መፍረድም። አብዱልሀፊዝ እንኳን ደህና መጣ።
እፎይ ደህና ነህ?
ሰላም ነው? እንዴት ነው?
እንዴት ነው?
አለን።
እንዴት ነው ፖለቲካዋ ተሳካችልህ እንዴ?
እየተሳካልኝ ነው። ያው አንተም ቁጭ ብለህ እያዳመጥከኝ ነው።
ተከታዮቹ እንዴት ናቸው? ባለፈው ስራት ፖለቲካ እንዴት ነው?
ያው አንተን ጨምሮ እየተከተልከኝ
አሪፍ እየሄደች ነው?
ያው እየተከተልከኝ ነው ቁጭ ብለህ። ጥያቄው ላይ focus አድርግ።
አሪፍ እየሄደች ነው ፖለቲካዋ?
አሁን ጥያቄው ላይ focus አድርግ። ለመሐመድም ተሳክቷል እንኳን ለእኔ። ጥያቄው ላይ focus አድርግ።
ቤትህን ዘጋ እባክህ። አሁን ባነርቡ መሰለኝ።
ኧረ ስለ ነብይህ ምንም መልስ የለህም።
ጥያቄው ላይ
የመጨረሻ እድል ነው የምሰጥህ። ስለ ነብይህ የምትመሰክረው መልስ የለህም?
ቀጣፊ መሆኑን ባነኑ አረፉብህ መሰለኝ።
እሺ ታች ትሄድና tap tap ትይዛለህ። አንተ አይደለህም 40,000 ኡስታዞች ጥሯቸው፣ share አድርጉላቸው። ኡስታዝ ነን የሚሉት አንድ ሙስሊም ሊመልሰው አይደለም ሊገባው አልቻለም ጥያቄው ራሱ። ስለዚህ ቁጭ ብለው ቤታቸውን ከፍቶ በየመስጊዱ በየምናምኑ ለማያውቅ ሰው ላገኛችሁት ሁሉ ሰው ሲወለድ እኮ ሙስሊም ነው፣ ሲጠመቅ ነው ክርስቲያን ማለት ብቻ አይደለም። ኑና አስረዱ። እኛ ፊት እስኪ በመረጃ ማስረጃ እያወጣችሁ እየከፈታችሁ አሳዩ። ራሱ መሐመድ claim ላደረገው ነገር ራሱ በነገራችን ላይ እንኳን ሌሎችን ነብያት አይደለም መሐመድ ራሱ ነብይ ከመሆኑ በፊት እስላም ለመሆኑ ማስረጃ የላችሁ። መሐመድ ራሱ ነብያችሁ።
ሀዊኔት እንኳን ደህና መጣሽ። I think ዴንጀርስ ነው የሚለው፣ ዴንጀርስ ሙስሊም ነው ክርስቲያን ነው? ዴንጀር ምናልባት የምፈነዳ ነገር ከሆነ እንዳታቃጥለን አንተ guest ላይ። ዴንጀር ዴንጀርስ ዴንጀርስ።
አይ ክርስቲያን ነው እፎይ።
Okay፣ ዊዘኪር ሰማን ውዘኪር።
Hello።
ሰላም ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም ናችሁ?
እግዚአብሔር ይመስገን። ሙስሊም ነህ?
አልሐምዱሊላህ ከሙስሊሞች ነኝ።
መልካም። የጠየቅነውን ሰምተው ነበረ?
አዎ ሰምቼዋለሁ። ግን ዋና መጀመሪያ ማሳሰቢያ ነበረኝ። ምንድን ነው ዋናው ነገር በጣም መሰዳደብ፣ መናናቅ፣ መቀላለድ ምናምን ነገሮች አሉ። አንድ ሰው ነገ ሊጀምር ለስድብ ሊጀምር ሲገባ ቶሎ ማስወጣት ያስፈልጋቸዋል ከመጀመሪያው። እና መሰዳደብ ያራርቃል እንጂ አያቀራርብም። ምንድን ነው በእውቀት መወያየት፣ መከባበር፣ መነጋገር፣ ከተስማሙ መስማማት፣ ካልተስማሙ በዛው መለያየት ነው እንጂ አጸያፊ የሆኑ ስድቦች መሰዳደብ ምንም ፋይዳ የለውም፣ ያራርቃል። እና አንድ ሰው ስድብ ሲጀምር ያስታውቃል። ገና ሲገባ ካወቃችሁ ወዲያው ማስወጣት ነው።
ሙዘኪር ግን ልብ ብለህ ከሆነ የእኛ ልጆች እናንተ ጋር መጥተው እንደዚህ ሲሳደቡ አታገኛቸውም።
እውቀት ነው።
የእናንተው ናቸው መጥተው የሚሳደቡት ካየህ። Anyways ግን
አዎ።
ከምን ያው ሰው ስለሚረዳው anyways ወደ ጥያቄው እንመለስና ጥያቄውን ልድገምልህ፣ ትቀጥላለህ።
እሺ።
አዎ፣ ጥያቄያችንን maybe አዲስ ለገቡትም ለመድገም ሙስሊሞች ደጋግመው እንደመፈክር ሰው ሁሉ ሲወለድ ሙስሊም ነው። ሰው ሁሉ ሙስሊም ነው። ነቢያቶች እስልምናን የሰበኩ እስልምናን አስተምረው ነው የሞቱት ብለው ያምናሉ። Alright፣ እንደዛ ከሆነ ነቢያቶች እስልምናን ሰብከው ከሞቱ የኢሳ ተከታዮች ሙስሊም ናቸው አይደለ? እሺ፣ ወጣ።
እሺ ሰላም ነው፣ እንዴት ነህ?
ሰላም፣ እንዴት ነው?
አለን እፎይ፣ እንዴት ነህ?
አለን።
አለን። ጥያቄው ስለምን ነበር?
የኢሳ ተከታዮች ሙስሊም ናቸው ብለህ ታምናለህ?
አዎ።
Okay፣ ሐዋርያቶቹ ማለት ነው።
አዎ፣ ሐዋርያቶቹም እነ ሙሳ እነ ኢብራሂም ሙስሊም ነበሩ።
እሺ፣ እነሱ ጋር እንሄዳለን። የኢሳ ተከታዮች ልብ በሉ፣ ሐዋርያቶቹ የኢሳ ሐዋርያቶች ሙስሊም ናቸው። ከሐዋርያቶቹ እስኪ ስም ዝርዝራቸውን አንድ ሁለት
ኢየሱስ ኢየሱስ ራሱ ሙስሊም ነው። ኢየሱስ ራሱ ሙስሊም ነው።
የአንድ ሁለት
ምክንያቱም ለአንድ አምላክ ስለሚገዛ።
አቡ ዩስራ፣ አቡ ዩስራ፣
እሺ፣ የሰማው ነው።
ሙሐመድን አላህን የፈጠረው ሙሐመድን የፈጠረ ነው ኢየሱስ። እንደዚህ አይነት ቃላት እንዳትጠቀም ኢሳ እያልክ አውራ እና
ኧረ ማስረጃ አለህ አሁን ለተናገርከው?
አዎ አለኝ።
እሺ አምጣልኝ እስኪ ኢየሱስ ነው የፈጠራቸው የሚል።
አሳያለሁ። እሱን ተረጋጋ፣ ተረጋጋና አሁን
እሺ እሺ አምጣልኝ። እሺ እጠብቅሃለሁ።
ለመግባባት ያህል okay፣ ምን ኢየሱስ እሱን አመጣላለሁ።
እሺ።
ችግር የለም።
እሺ እሱን እጠብቅሃለሁ በጉጉት ማስረጃው እንድታመጣልኝ።
ጥያቄው ላይ focus አድርግ። የኢሳ ተከታይ ጥያቄውን አመልስም ቅድሚያ።
እሺ መልሳለሁ።
ሐዋርያቶቹ ሙስሊም ናቸው ብለኸኛል። የኢሳ ሐዋርያቶች ሙስሊም ናቸው። የሐዋርያቶቹን ስም እስኪ አንድ ሶስት ንገረኝ። ማማ ይባሉ ነበረ?
አይ ስለ ስሙ ይቅርብህና አሁን ሙስሊሞች እንደነበሩ ከቁርአን ማስረጃ ላምጣልህ።
አንድ ሶስቱን ስማቸውን ንገረኝ ቅድሚያ። ከዛ ደግሞ ሙስሊም እንደሆኑ ማስረጃ ታመጣለህ። ሐዋርያቶቹ ልብ በሉ ሐዋርያት ሙስሊም ናቸው።
አይ ከ topic ኡ እንዳንወጣ ብዬ ነው። Topic ኡ
አትወጣም አትወጣም። ሶስቱን ጥቀስና ከዛ በኋላ እከሌ የሚባለው ሙስሊም ነው፣ እከሌ የሚባለው ሙስሊም ነው የሚለው ማስረጃ
እስልምና ከነቢዩ መሐመድ በፊት ተሰብከዋል ወይ ነው አይደለ?
አልወጣኝም። እኔ የጠየቅኩህን ብቻ መልስ።
እሺ ስለሱ አመጣልሃለሁ። ግን ሙስሊም ከነቢዩ መሐመድ በፊት
እባክህ የጠየቅኩህን ብቻ።
እኮ ሙስሊም ከነቢዩ መሐመድ በፊት ተሰብከዋል ወይ ነው?
እባክህ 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 ወንድሜ እባክህ የጠየቅኩህን ብቻ። ሐዋርያት የሚባሉት የኢሳ ተከታዮች እነማን ናቸው? ከዛ እነኚህ ሰዎች ሙስሊም ለመሆናቸው ማስረጃ ጠይቃለሁ።
እሺ topic ኡ ምንድን ነው ግን?
ለምሳሌ ለው የኢሳ ተከታይ ጫላ ሆኖ አበበ የሚባለው ሰውዬ አንወጣም።
አይ ከ topic ኡ እንዳንወጣ ብዬ ነው። ያው
ለምን እንደማንወጣ ታውቃለህ? አቡ ይስራ፣ የኢሳ ተከታይ ጫላ ሆኖ አበበ የሚባል ሰው ሙስሊም ነው ብትለኝ አይሄድም፣ አይገጥምም። ስለዚህ ምን መሆን አለበት? የኢሳ ተከታይ ማን እንደሆነ ትነግረኛለህ። ያ አካል ደግሞ ሙስሊም ለመሆኑ ማስረጃ ታመጣለህ።
እንዴት አበበ የሚባል ሙስሊም የለም እያልከኝ ነው? አበበ የሚባል ሙስሊም የለም?
አልወጣኝም አልወጣኝም። የኢሳ ተከታይ ጫላ ሆኖ አበበ የሚባል ሰውዬ ሙስሊም ነው ብትል የኢሳ ተከታይ ሙስሊም ናቸው ማለት አይደለም። ሰዎቹ የተለያዩ ስለሆኑ እኔ ስም ላይ አይደለሁም።
እሺ፣ እና አሁን ጥያቄው እንትን ለማድረግ ያው ከነቢዩ መሐመድ በፊት እስልምና ተሰብከዋል ወይ ነው ዋና ጥያቄው።
አቡ ስራ አይ ነው አትመልሰውም። መቼም እንደማመልሰው አውቃለሁ።
እንደዛ ነው።
መቼም እንደማመልሰው ስለማውቅ ላክልህ።
እኮ አይደለም።
እሺ።
እሺ እሺ፣ ችግር የለውም። እሺ፣ ከነቢዩ መሐመድ በፊት እስልምና ተሰብከዋል ወይ ነዋ?
Please ላክልልና በቃ generally
እሺ፣ ማስረጃ ልስጥህ።
ሐዋርያቶቹ ሙስሊም በመሆናቸው pre-Islam ላይ እስልምናን እንደሰበኩ ማስረጃ ስጠኛ።
ማስረጃ ልስጥህ።
ከፈለገ ከፍ አድርጉት።
ከቁርአን ልስጥህ ማስረጃ።
ከፍላችሁ ወይ ቀልድ ምን ስጠይቅ ቆይቼ ምን
ከቁርአን ነው የምትፈልገው ማስረጃ?
ቁርአን መቼ ነው የመጣው?
ለነቢዩ መሐመድ የተሰጣቸው መለኮታዊ እንትን ነው።
መቼ ነው የመጣው እሱ?
መለኮታዊ መጽሐፍ ነው ቁርአን።
ምንም ይሁን እሱ matter አያደርግም። ግን ቁርአን መቼ ነው የመጣው?
ኦ፣ ከ topic ግን እየወጣን ነው። እፎይ።
እኮ አንተ ነው የወጣው።
ሌላ ሌላ ነገር እየሄድን ነው።
አንተ ነው የወጣው። ሰዎቹ ከመሐመድ በፊት 600 ዓመት ያህል ኖረዋል አይደለ?
እሺ አሁን
አቡ ስራ ሰዎቹ ከመሐመድ በፊት 600 ዓመት ከኖሩ በዚህ 600 ዓመት ውስጥ ሙስሊም ለመሆናቸው አንድ ማስረጃ ስጠኝ። ከመሐመድ በፊት ማለት ነው፣ እስከ መሐመድ ድረስ የነበረ መሐመድ እንደዚህ ብሎ ከመተረቱ በፊት።
እሺ፣ ሙሴ ከመሐመድ በፊት ነበራ፣ ታውቀዋለህ አንተም። ሙሴ ሰምተኛለህ?
ጊዜያችን ቀጥል በቃ።
ኧረ ኧረ አንቀልድ አንቀልድ እፎይ።
ዝናቡ አበበ ጫላ ጩቤ ጨበጠና እኛ ምን አገባን? ወይ
ኧረ እየዘፈንክ ነው።
ስማ
ምን ነበር አቡ ስራ የጠየኩ ምን ነበር?
እስልምና ከነቢዩ መሐመድ በፊት ተሰብከዋል ወይ ነው አይደለ?
ጥያቄን በትክክል ድገመው እስኪ።
እስልምና ከነቢዩ መሐመድ በፊት ነበረ ወይስ አልነበር?
ጥያቄን በትክክል ድገመው የጠየኩህን እኔ።
እስልምና ከነቢዩ መሐመድ በፊት ነበረ ወይስ አልነበረም ነው?
ኧረ የጠየቀህን ጥያቄ ኧረ አቦ አዛከን ጌታ፣ ካልሆነ ሌላ ሰው ይግባ።
ጥያቄ
የምን ጥያቄ እኮ አልገባኝም። እናንተ የያዘችው ቀልድ ሆነ እኮ። እኔ እኮ ማስረጃ እየሰጠው ነው።
ከሆነ መልስና የኢሳ ተከታዮች ሐዋርያቶቹ ሰሃባዎቹ ሙስሊም ናቸው አይደለ? ሙስሊም ናቸው ብለህ ነው የምታምነው?
አዎ እሺ። እፎይ ቁርአን ይዘሃል? ማስረጃ ልስጥህ።
ኧረ ተረጋጋ ቆይ። ሰሃባዎቹን ያለ ጥያቄው ይሄን የጠየቀ ማንን የጠየቀ? አሁን ጥያቄው እንድገምልህ ለእፎይ።
ሰሃባዎች።
የማ ሰሃባዎች?
ሐዋርያቶቹን።
እኮ ሐዋርያቶች ነው ያለው። ቃል ስጋ ሆነ። ያው እየተሳሳትክ ነው አንተ፣ ዝም ብትል ይሻላል።
ያው ነው የኢሳን ያልኩህ እኔ።
እሺ ማስረጃ ልስጥህ እፎይ። ቁርአን አለህ? አውጣ።
ቁርአኑንማ እኔም እኮ ቁርአኑን አንብቤ ነው እየጠየቅኩ ያለሁት።
ምዕራፍ 10 ቁጥር 84 ላይ አውጣልኝ።
ቁርአኑንም አንብቤ እየጠየቅኩ እኮ ነው። ከስድስት መቶ መሐመድ ይህንን
እሺ እሺ አውጣልኝ። 10 10 84 እሺ።
Please አቡ ስራ ጥያቄውን ቢያንስ መልሱ ማቃረብ ነው።
10 እሺ
ጥያቄውን መረዳት
እሺ 10 84 ላይ ክፈትልኝ።
ኧረ ተው በእናትህ አቡ ይስራ።
እኮ አሁን እንትን ነው እኮ።
አዳም አዳም አቡ ስራ አቡ ስራ ቢያንስ ጥያቄውን ተረዳ።
እሺ።
ለምሳሌ ደምሳሽ ተነስቶ አሁን ዛሬ ብድግ ብሎ በጻፈው መጽሐፍ ላይ ሙሐመድ ፍቅር ሲዝም ሃይማኖት ተከታይ ነው ብሏል። ስለዚህ ትክክል ነው ማለት ነው መጽሐፉን ሲጠቅስልህ። ኧረ ተው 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 እናንተ ሰዎች። ምክንያቱም ደምሳሽ ውድቅ ማድረግ የምችለው ከደምሳሽ በፊት ይሄ ነገር ተጠቅሷል አልተጠቀሰም በሚል ነው። ምክንያቱም ደምሳሽ ጠቅሶታል አሁን ሙሐመድ የፍቅር ሲዝም እምነት ተከታይ ነው ብሎ። ይህንን claim ኡን ፉርሽ ማድረግ የምትችለው ምንድን ነው? ከአንተ በፊት ከመወለድህ በፊት እንደዛ ለመባሉ ማስረጃ አምጣ። አያመጣም፣ መቼም አያመጣም። እውነት ከሆነ ግን ያመጣል። ውሸት ከሆነ መቼም አያመጣም። እኛም እየጠየቅናቸው ያለ ነው ሙሐመድ እንደዛ ብሎ በነቢያቶች ላይ ከመዋሸቱ በፊት አስቀድሞ እንደዛ ተብሎ የተጻፈበትን ማስረጃ አምጡ ነው። ሙሐመድ የነገረንማ ተነገርከኝ፣ ደምሳሽ የነገረህን ለምን አትቀበልም?
እፎይ አንድ ነገር ልንገርህ፣ የማስረጃ አሁን እየጠየቅክ ነው። አሁን ለምሳሌ ሙስሊም ተሰብኳል ወይ እያልከኝ ነው። እኔ የማመጣልህ ከቁርአን ነው። አንተ አሁን ኢየሱስ አምላክ ስለመሆኑ ማስረጃ አምጣ ብትባል ከቁርአን ነው የምታመጣው ወይስ ከመጽሐፍ ቅዱስ ነው?
በቃ
አቡ ይስራ፣ አቡ ይስራ
ጥያቄ ልመልስልህ ብዬ ነው።
ያለኛ ኢየሱስ አይ ልመልስልህ።
ጥያቄን በጥያቄ።
ስለ ሙሐመድ ብጠይቅህ ከቁርአንና ከሐዲስ ትሰጠኛለህ። ልብ በል። ስለ ሙሐመድ ብጠይቅህ ከቁርአን ከሐዲስ ማስረጃ ታመጣለህ። ምክንያቱም ቁርአንና ሐዲስ ሲጻፉ ወይንም ደግሞ በጊዜው እንኳን ባይጻፉም at least ከሱ የሰሙ ናቸው ተብሎ ስለሚታመን ማለት ነው። የእሱ ንግግሮች የእሱ አስተምህሮች ናቸው ተብሎ ስለሚታመን ስለ ሙሐመድ ለማወቅ አዎ ከሐዲስ እናውቃለን፣ ከቁርአኑ እናውቃለን ስለ ሙሐመድ፣ ምክንያቱም በጊዜው ስለነበረ። ነገር ግን በጊዜው ስላልነበሩ ሰዎች claim ካደረገ ግን ምን እንጠይቃለን? አስቀድሞ እንደዛ አንተ ይህንን claim ዛሬ ከማድረግ በፊት claim አድርገዋል ወይ? ያስ አካል በነበረበት ሰዓት ላይ እንደዛ ብሎ አስተምሯል ወይ ብለን እንጠይቃለን። Maybe ግልጽ ከሆነልህ።
ስለዚህ እስልምና የሚለው ከቁርአን በፊት ማስረጃ አምጣልኝ ነው የምትለኝ?
Yeah.
እሺ፣ ከብሉይ ኪዳን ላምጣልህ፣ ከመጽሐፍ ቅዱስ በዕብራይስጥ የተጻፈውን።
በቃ ከፈለግከው አድርገና እስልምና
እሺ። ትቀበለዋለህ አንተ? ዕብራይስጥ ትቀበለዋለህ? በብሉይ ኪዳን በዕብራይስጥ ነው የተጻፈው።
ችግር የለውም እቀበላለሁ። የእንትናን ሼክ ጎግል ሄደህ እንደዚህ ተብሏል ብለህ ጎግል እንዳታመጣብኝ እንጂ ትከፍተውና እስልምናን እንዳስተማሩ
አይደለም። አይ አንተ ትከፍትልኛለህ።
ራስ
አንድ ፈጣሪ መገዛት ሙስሊም እንደሆነ አሁን ከ Bible አሳይሃለሁ፣ ከመጽሐፍ ቅዱስ። እሺ አትቀልድ። አይ ክፈት ክፈት ክፈት፣ አሳይሃለሁ።
አቡ ይስራ።
ኧረ አንተ ላይ እየቀለድክ ያለው በጣም።
አቡ ይስራ።
ኧረ ቀልድ ሊመስልህ ይችላል እኮ ለአንተ ግን አለ።
አቡ ይስራ። አቡ ይስራ፣ አቡ ይስራ። ስለዚህ ዋቄፈና እምነት የሚከተሉት Waaqa takka samiif lafa kan uume ይላሉ። አንድ አምላክ ምድርና ሰማይን የፈጠሩ ይላሉ። ለካ ዋቄፈታዎች ሙስሊም መሆናቸውን አላውቅም ነበረ። ማሻአላ ዋቄፈታዎች welcome to Muslim ጀማ።
አይ Bible መጽሐፍ ቅዱስ ራሱ እኮ ሰማይና ምድርን የፈጠረ እኔ አንድ ጌታ ነኝ ይላል።
በቃ በቃ በቃ፣ አንድ ጌታ አዎ ይበል ማለቱ አይደለም። የእስልምናን አስተምሮ ያስተማረ ነቢያት አሉ ወይ? አንድ አምላክ የሚያመልኩ ብዙ monotheist የሆኑ ብዙ ሊኖሩ ይችላሉ።
እኮ ማስረጃ ክፈትልኝ።
ለምሳሌ አይሁዶች
1084 እፎይ እምቢ አልከኝ እኮ አሁን ክፈት።
Please፣ አይሁዶች ለምሳሌ አንድ አምላክ ነው የሚያመልኩትና ሙስሊም ናቸው ማለት አይደለም። ዋቄፈታዎች አንድ አምላክ ብለው ነው የሚያምኑት። ስለዚህ ዋቄፈታዎች እንደ እስልምና አስተምሮ ሙስሊም መሆናቸውን ዛሬ ነው ያወቅኩት። አመሰግናለሁ አቡ ይስራ።
ኧረ እኔ አላልኩም። ዋቄ ፈታ ምናምን ነው፣ እየቀለድክ ነው እንዴ?
አንድ አምላክ ማምለክ ሙስሊም የሚያስብል አልመሰለኝም። እኛም ክርስቲያኖች አንድ አምላክ ነው የምናመልከው። ለካ ሙስሊም መሆናችንን ዛሬ ነው ያወቅኩት።
አይ አንተማ አንድ አምላክ አታመልክም። እፎይ አብና ወልድ መንፈስ ቅዱስ ወዴት አረካቸው?
ወዳጄ ወዳጄ ቆይ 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 please ቆይ። ጥቁር ድንጋይ የሚያመልክ ነብይ የለም። አንድ በማህፀን ቅርጽ የተሰራች የሚያመልክ ነብይ የለም። ማህፀን ተነስታ ቀሚሱን ትጎትትበታለች ብሎ የሚያመልክ
እየተሳደብክ ነው፣ እየተሳደብክ ነው። ቆይ እፎይ፣ ኧረ እየተሳደብክ ነው።
ቆይ please። Please፣ ማስረጃ ከፈለክ እሰጥሃለሁ።
አይደለ? ትልቅ ሰው ነህ።
ማስረጃ ከፈለክ እሰጥሃለሁ።
ኧረ
ማስረጃ ከፈለክ እሰጥሃለሁ። ልክፈትልህ?
እኔም ማስረጃ ከፈለግ እሰጥሃለሁ። እግዚአብሔር ሴቶች እንዳስደፈረ በመጽሐፍ ቅዱስ።
ትከፍታለህ። ትከፍታለህ። በቃ ትከፍትና ታሳየኛለህ።
እሺ አሳይሃለሁ።
አላህ ደግሞ ራሱ እንደደፈረ አሳይሃለሁ።
እሺ።
አላህ ራሱ እንደደፈረ አሳይሃለሁ።
እሺ እኔ ደግሞ ከመጽሐፍ ቅዱስ እግዚአብሔር ልጆች እንደወለደ አሳይሃለሁ፣ ከሁለት ሴት ልጆች።
በቃ ታመጣለህ። አላህ ግን እንደደፈረና እንዳስወለደ እሱም plus ደግሞ sperm ኡን እንደሚረጭ አሳይሃለሁ።
አይ
ዲሲፕሊን ሆነሽ
እንደደፈረና እንደወለደ አታመጣልኝም።
አይ አመጣላለሁ። አሁን ከፍ አድርገውና ይክፈትልን። እስኪ ከፍ ያድርገውና ክፈትልን። አሁን ያልካትን
ያ ቆስጠንጢኖስ ትልቁ ላይ አድርገው።
No, ራሱ ይክፈት።
አይ አይ እኔ ጥቅሱን
ራሱ
ራሱ ይክፈት። አቡ ስራ
እሰጥሃለሁ፣ አንተ ትከፍትልኛለህ። አንድ ስልክ ስለያዝኩኝ።
ራስ ነው የምከፍተው።
No, ከፍ በይና ክፈት።
አይ አይደለም፣ አንተ ክፈትልኝ። ዘዳግም 23።
ራስ ክፈት።
ለምን አከፍተውም? በእናትህ ዘዳግም 23 እንደዛ የሚል የለም። አላቅም በል። አለማወቅ ጭንቅላታችሁ ላይ ቤት ሰርቶ ይሆናል። ዘዳግም 23 ምን
አንድ ጊዜ
ክፈት።
እሺ ቆይ በደንብ ልየው። እሺ ከፍትልሃለሁ። ቆይ።
ምን የአንተ ምንድን ተቀጥቅጧል እንዴ? አሳስቦ ነው ዘዳግም 23 የጠቀስከው?
አይደለም። ቆይ አይ
ብልታቸው የተቀጠቀጡ
ወደ ስድብህ ከመሄድ በፊት እኮ።
አይ ዘዳግም 23 ለምን እንደምጠቅሷ ስለማቅ ነው። እኔ just I'm not stupid ማለት ተቀጠቀጠ።
እሺ እስቲ ዘዳግም ክፈትልኝ።
ዘዳግም ስንት?
23:1።
ክፈትልህ ቆስጠንጢኖስ። አንተ ለምን አከፍተውም?
አይ አንድ ስልክ ስለያዝኩ ነው። እፎይ።
እሺ።
እሺ ክፈትለት። በቃ ሙስሊሞች topic ሲከብዳችሁ ተፈራግጣችሁ ሌላ ቦታ ገብታችሁ እንትን ማለት ነው። በቃ መልስ የለም። እድሜ ልካችሁ ጌታ ወይ 1200 ሰዎች ግን ይህን ተማሩ። እንደዚህ ናቸው። ወደ አልሆነ አቅጣጫ ይወስዱታል ነገሩ፣ ሌላ ነገር ውስጥ ይገባል።
አይደለም ራሱ ያመጣው ነው። ራሱ ስላመጣው ነው።
Mute አድርግ፣ ራስህ ወደ ላይ ነው የገባው።
በቃ mic ያዝና ምላሽ ይሰጣል። አዳምጣ። ምንድን ነው ጥያቄ? ዘዳግም 23:1 ላይ።
የተናገርከውን ቃል አሳየን። እግዚአብሔር እንደዚህ እንደዚህ ያደርጋል ብለህ የተናገርከውን የቱ ጋር ነው የሚለው አሳየን እስኪ። ከዚህ ውስጥ mic ን ክፈት አቡ ስራ። አሁን የተናገርከውን ብልግና ቃል አውጣና አሳየን።
Mic ን አንሳውን። አቡ ዩስራ ቱቱቱ፣ አቡ ዩስራ ቱቱ፣ አላሁ አክበር ልበልበት እንዴ እንዲሰማኝ።
እኮ ዘዳግም 23 ከፍተሃል።
ተከፍቷል። እንዴ ምን ሆነ? ምንድን ነው ጥያቄ? ጥያቄን አቅርብ። ምን ነበረ ያልከው ቅድም? ሁለት ሴቶችን አስደፍሯል አልክ። ምን አገናኘው ነው? አንተ እዚህ ጋ ቁላ የሚለውን አይተህ ነው የለም? ተቀጥቅጧል። አንተ አስቀጥቅጠሃል።
ቀጥቅጧል የሚለው በመጽሐፍ ቅዱስ ነው እንጂ ቁርአን ላይ እንዲህ ቆላው የተቀጠቀጠ የሚል የለም።
ቃል በቃል ሰጣለኝ። ቃል በቃል ነብይ እንደሚያስቀጠቅጥ አሳያለሁ። አሁን mute ታደርግና ታደምጠኛለህ። ተራህን ነብይ አሁን
አመጣልሃለሁ። ምዕራፉን ያው እያየሁት ነው። ቆይ።
አዳምጥ። አሁን እቺ ቆይ አዳምጥ። አሁን mute አድርጋ፣ mute አድርግና አዳምጥ። Anyways እንደዚህ አይነት ጥያቄዎች ሲጠይቋችሁ መጽሐፉን hard copy ያችንን ክፈቱ በሏቸው። ይሄ ቃሉ ትንሽ ትሆኑ የሚከብዳችሁ ከሆነ ብልት ነው የሚለው። Actually መጽሐፍ hard copy ው ላይ እንደዛ ብሎ ነው የሚያስቀምጠው። ብልት ብሎ ነው የሚያስቀምጠው። I think soft copy ዎቹ ናቸው እንደዛ የሚሉት። ቁላው የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ። ለምንድን ነው የተባለው? ምንድን ነው እሱ? ምንድን ነው እሱ? ብልቱን የሚቀጠቅጥ ሰው ወደ ጉባኤ አይግባ ነው የተባለ። ለምንድን ነው እሱ? አንድ ክፈተውና አንብበው። ፍሬ ዘሩ የተቀጠቀጠ ይላል። ያው አትቀጥቅጡ፣ እሺ፣ ለጣዖት ብላችሁ ብልታችሁን አትቀጥቅጡት። እግዚአብሔር ሰውን ፈጥሮ አዳምና ሔዋንን ብዙ ተባዙ ነው እንጂ ያለው አንተ ለጣዖት ብልትህን እንድቀጠቅጥ አይደለም። እሺ፣ ብልትሽን ወሸላሽን እንድቆርጩ አይደለም። ይህን አሳያለሁ በአዲስ በብዙ ነብዬ የፈቀደልበትም አለ። ራሳችንን እንስለበው እንዴ እያሉ በያዝነው እንትን እንቁረጠው እንዴ እያሉ ሳባዎቹ ያሉትን አሳይሻለሁ። እና አትቁረጡ እሺ። እግዚአብሔር ብዙ ተባዙ ብሎ ምድርን እንድሞላ እንጂ የዘር ፍሬህን እንድቀጠቅጥ አይፈቅድም። ወዴት ነው አትግባ የተባለው? ወደ መንግስተ ሰማያት ነው? ወደ ገነት ነው አይገባም ያለው ነው? ወደ ምንድን ነው እሱ? ወደ እግዚአብሔር ጉባኤ፣ ወደ ጉባኤው ነው የማይገባው። ወደ ጉባኤው አይገባም። ለምን? አስቀድሞ ዘዳግም ማለት ምን ማለት እንደሆነ ታውቃለህ? Maybe አታውቅም። እሱንም actually ዘዳግም ማለት የተደገመ ማለት ነው። ህጉ እዚህ አይደለም የተሰጠው ወዳጄ፣ ይሄ ተደግሟል ወይንም እንደ ማብራሪያ ማለት ነው። ድጋሚ የመጣ ነው። ስለዚህ የመጀመሪያው ህግ ምንድን ነው? ለማን የተሰጠው ምንድን ነው የሚለው ህጉ? ዘሌዋውያን ምዕራፍ 21 ክፈትልኝ። ዘሌዋውያን ምዕራፍ 21 ላይ ቁጥር 16 ጀምሮ 17 I think። እግዚአብሔር ሙሴን እንዲህ ብሎ ተናገረው። እግዚአብሔር ተናገረ እንዲህ ብሎ፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልድ ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ምን ይል ዘንድ? እንጀራ ያቀርብ ዘንድ የአምላኩን አይቅረብ። ምክንያቱም ክህነት በአሮን በኩል፣ ስለዚህ ሲያቀርቡ መስዋዕት እንጀራ የሚያቀርቡ እንደዚህ አይነት ነውር ያለባቸው አይቅረቡ። ምን አይነት ነውር? ምን አይነት ነውር ያለባቸው? እውር ወይንም አንካሳ ወይንም አፍንጫ ደፍጣጣ ወይንም ትርፍ አካል ያለው ወይንም እግረ ሰባራ ወይንም እጀ ሰባራ ወይንም ጎባጣ ወይንም ድንክ ወይንም አይነ መጭማጫ ወይንም እከካም ወይንም ቋቁቻም ወይንም ጀንደረባ። ምንድን ነው እሱ ድምፁ?
እኔ እንጂ gift መሰለኝ። Sorry፣ gift ሰጡ ነው ረበሹ።
እሺ፣ ወይም okay፣ ጀንደረባ የቱ ጋር ነበርኩኝ? ጀንደረባ የሚለውን አሳየኝ። እሺ፣ ወይም እግረ ሰባራ ወይንም እጀ ሰባራ ወይንም ጎባጣ ወይንም ድንክ ወይንም አይነ መጭማጫ ወይንም እከካም ወይንም ቋቁቻም ወይንም ጀንደረባ ነውረኛ ሁሉ አይቅረብ። ምን ለማድረግ? የእግዚአብሔርን እንጀራ ለማቅረብ። ለምን? Let's say ሸራተን ገብተህ ንፍጡ እየተንጠባጠበ ኬክ ቢያመጣልህ ትበላለህ? አበላም? ኬክ ቢያመጣልህ ንፍጡ እየተንጠባጠበ ትበላለህ? አበላም?
አፍንጫ የሚለው ላይ፣ አፍንጫ የሚለው ላይ አፍንጫ እንዴት ይጠላል? አፍንጫ የሚለው ላይ
Please አዳምጡ፣ please አዳምጡ። ትበላለህ? አበላም? Okay። ስለዚህ መጭማጫ እንደዚህ ከእከክ ያለበት፣ ለምሳሌ ሰውነቱ ፍንድስድስ ብሎት ቆሳስሎ በዛ ምግብ ዞል ቢመጣ ደስ ብሎ ትበላለህ? አበላም? Which is አስተናጋጅ እንዲሆኑ፣ ሰራተኛ እንዲሆኑ ነው። ምግብ አቅራቢ ናቸው። So ምግብ አቅራቢ ሲመረጥ ለሆቴል እንኳን ፕሮቶኮል የሚባል ነገር አለ። ተጠቃሚው እንዳይጸየፍና በዛ ምክንያት ነው ማልመገበው እንዳይል፣ ሆቴል ከዛ ሆቴል የቀረሁት ያው አካሉ እንደዚህ ነው፣ እከክ አለበት፣ ንፍጡ ይንጠባጠባል፣ አይኑ እንደዚህ ነው ብሎ ምክንያት እንዳያመጣ፣ ስታዘው አንካሳ ከሆነ ለመታዘዝ ተፍተፍ ብሎ ላይመቸው ይችላል። እነኚህ እጀ ሰባራ ከሆነ አንተ ነው የምታስተናግደው፣ እሱ ነው የሚያስተናግድህ። እንጀራ ሊያቀርቡ ነው፣ እግዚአብሔርን አገልጋይ ሊሆኑ ነው 366 ቀን። እነኚህ አገልጋይ የሚሆኑ አካላት ሙሉ አካል ሊኖራቸው ግድ ይላል። ምክንያቱም ህዝቡን ነው የሚያገለግሉት።
ትንቢተ ሕዝቅኤል ላይ ነው፣ አግኝቼዋለሁ። ላንብብልህ እፎይ።
አዳምጥ፣ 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 አዳምጥ።
ትንቢተ ሕዝቅኤል ላይ
ህዝቡን ሊያገለግሉ ነው። So ህዝቡን ሊያገለግሉ እስከሆነ ድረስ ምን መሆን አለበት? ሙሉ አካል ሊኖራቸው ይገባል። ሙሉ አካል ለህዝቡ እንቅፋት መሆን የለባቸውም። ብልቱን የሰዋስ ቢሆን፣ ለጣዖት ብልቱን ሰውቶ ቢመጣስ፣ እሱ እንዴት ሊያገለግላቸው ይችላል? ምክንያቱም ያ ለጣዖት ራሱን ጀንደረባ የሚያደርግ አካል በቤተ መቅደስ ውስጥ ደግሞ ለህዝቡ ለኃጢአት የሚሆን እንጀራ ሲያቀርብ አስባችሁታል? ትናንት ጠንቋይ ቤት ብልቱን ሲሰዋ የምታዩት፣ እዚህ ጋር ደግሞ የመስዋዕት እንጀራን እንኩ ብሉ ብሎ ሲላችሁ at least ብበሉም እንኳን አይምሯችሁ ሰላም እንትን አይኖረውም። የሆነ አላል ይሄ እንደዚህ አድርጓል የሚለው የእንትን ኃጢአት ውስጥ ትገባላችሁ ማለት ነው። ስለዚህ ህዝቡ ከዚህ አልበላም ብሎም ሊንቀውም ይችላል። በዛም ኃጢአት ሊገባ ይችላል። ለህዝቡ ምክንያት ማሳጫ ነው። አንድም ምክንያት ፈጥረው ከቤተክርስቲያን እንዳይርቁ ይሄ ስርዓት ተሰርቷል። አካል ጎደሎም ከሆነ እንደዛው ከቁመቱም ከምኑም ከምኑም አንጻር ተከልክሏል ማለት ነው። ይሄ ስርዓት እንደዛ ነው። ይህንም በደንብ መጽሐፈ ቀሌምንጦስ ምዕራፍ 10 ላይ ቁጥር 27 አካባቢ ያብራራዋል። ስለዚህ ጀንደረባው ልብ በሉ፣ በተፈጥሮ ከሆነ ቆይ እዛው ላይ ይመልስልናል። ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ፣ ነውረኛ ነው። የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ስለዚህ የአምላኩን እንጀራ ለማቅረብ እንደዚህ ነገር ማድረግ የለበትም። ምክንያቱም በብሉይ ኪዳን ኃጢአት በሰውነታቸው ላይ ነው የሚገለጠው። ስለዚህ ኃጢአቱ የኃጢአታቸው ውጤት ነው። አብዛኛው እንደዚህ እንትን የሚሆኑት እሰማላ የኃጢአታቸው ውጤት ስለሆነ ወይም በሆነ በለምጽ ይመታሉ፣ በሆነ ነገር ፈጣሪ ይቀስፋቸዋል። ይሄ ሰውነታቸው ላይ እንደዚህ የሚወጣው በብሉይ ኪዳን በኃጢአታቸው ምክንያት አካላቸው ላይ ስለሚገለጥ ያ ኃጢአተኛ ናቸው ብሎ ህዝቡ ደግሞ ከነሱ እንዳይጸየፍ ይሄ ስርዓት ተሰራ። ምን የሚያደርጉ እንጀራው የሚያቀርቡ እንጂ ለህዝቡ የተነገረ አይደለም። By the way ለእንትኑ ነው ከአሮን ዘንድ ለሊቀ ካህናቱ ነኚ ተነገረ ማለት ነው። ይህንን ነውር ያለበት ይህንን እንዳያደርጉ the whole ለህዝቡ የተነገረ አይደለም። Okay። ነገር ግን እንጀራው መብላት ይችላሉ አይችሉም? የቅዱሱንና የቅዱስ ቅዱሳኑን የአምላኩን እንጀራ ግን ምን ይበል? ይብላ ይብላ። እንደኔና እንዳንተ ቁጭ ብሎ ይስተናገዳል። መብላት መጠጣት ይበላል። ያንን ቅዱስን እንጀራ ለኃጢአት መስዋዕት የሚቀርበውን እንጀራ ይበላል። ነገር ግን ለማስተናገድ ብቁ አይደለም። ይሄ ስርዓት ነው። ለምሳሌ አንድ ዲዳ የሆነ ሰውን አዛን አድርግ በለው እስቲ ሂድና አላህ አክበር በል በለው እስቲ። ዲዳ ነው፣ መናገር አይችልም፣ መስማት አይችልም፣ ሊሆን አይችልም። በቃ ሊሆን አይችልም። አይነ ስውር የሆነን ሰውዬ ለማንበብ የሚቸገርን ሰው መጽሐፍ ስጠውና አንብብ በለው፣ ለማንበብ ይቸገራል። ስለዚህ ለኃጢአት ይህንን ከአገልግሎት አንጻር የተነገረ እንጂ ከኃጢአት አንጻር ገነት ትገባለህ፣ መንግስተ ሰማያት አትገባም፣ ሲኦል ትገባለህ የሚል አይደለም። ምግብ ከማቅረብና ካለማቅረብ ነው። ነገር ግን ጀንደረባው ላይ more focus እናደርጋለን። ዘዳግሙ ጋዛ ጋም ስላለ ጀንደረባው በተፈጥሮ ከሆነ ወደ ቤተ መቅደስ ይገባል፣ ገነት ይገባል አይገባም? ገነት እንደሚገባ መጽሐፍ ቅዱስ ይነግረናል። ትንቢተ ኢሳያስ ምዕራፍ 56 ቁጥር 3 ክፈትልኝ። Okay፣ በሬ ገዢውን አህያ ትንቢተ ኢሳያስ ምዕራፍ okay። ወደ እግዚአብሔርም የተጠጋ ምጽአተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ምን አይበል? ከሕዝቡ I think ሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጀንደረባ ያ የተመሰከረለት ፊልጶስ ያጠመቀው ምርጡ እሱን ማስታወስ ይቻላል። የተመረጠ ነው። ጌታም ስለ መንግስተ ሰማያት ራሳቸውን እንትን የሚሉ ብፁዓን እንደሆኑ ስለ ጀንደረባዎች ተናግረዋል። ስለዚህ ራሱን ለጣዖት የሚሰዋ ከሆነ ግን እንደዚህ አድርጎ ወደ ቤተ መቅደስ እንዲገባ አልተፈቀደለትም። ወደ ቤተ እንትኑን እንዲያቀርብ እንዲያደርግ እዛ ጋር ለጣዖት ሰውቶ እዚህ ጋር ደግሞ ለእግዚአብሔር መሰዋት ስለማይችል ማለት ነው። ይህ ማድረግ አይችልም። ይሄ ከዚህ አንጻር የተነገረ ሲሆን ሚሽካት አልመሳቢ 88ን ክፈትልን። ወደ እስልምናው እንለፍና ስለ ጀንደረባ ነብዩ የተናገራቸው አስቂኝ አስቂኝ ነገሮችን እንይ። ገነትም አይገባም በእስልምና ጀንደረባ።
እኔ ልጨርስ ኡፍ፣ እኔ ልጨርስ አሁን።
ቆይ ጥያቄያችንን እንጨርስ። ጥያቄ ጠየቅ እኮ፣ ጥያቄ ጠየቅ፣ ምላሽ እየሰጠን ነው። Backfire ደግሞ እናድርገው እስኪ የራሳችንን ከመለስን።
አይ፣ ሌላ ጥቅስ ነው የነገርኩህ። አሁን እውነተኛው
አዳምጥ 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 አዳምጥ። Okay፣ አቡ ሁሬራ ነው።
ሐዲሱ ምን አይነት ነው?
አቡ ሁሬራ ነው። አዳምጥ፣ አሁን አዳምጥ አዳምጥ፣ አሊያም ከስር ትሆናለህ። Grade ኡ ሳሂህ ነው። ሳሂህ grade ኡን አሳየው። Maybe አቡ ሁሬራ ማለት ለነቢዩ ድንጋይ የሚያቀብል ነው። ካካ በሚልበት ሰዓት ነቢዩ ካካ ሲል ሶስት ድንጋይ ያምጣልኝ ይለዋል። ድንጋይ በየጊዜው እየሄደም ያመጣለት ነው እና የነቢዩ ድንጋይ አቀባይ ነው። ሁሌም ካካ ሲል እንደገና ደግሞ በአንድ ሌሊት ዘጠኝ ሴቶች ወሲብ አደረገ ምናምን እያለ 11 ሴቶች ወሲብ አደረገ ምናምን እነኝን የሚቆጥር ነው አቡ ሁሬራ ማለት። ምን ይለናል አቡ ሁሬራ? አቡ ሁሬራ said, "I told God's messenger that I, being a young man, was afraid of committing fornication. I had no means to enable me to marry a wife." አቡ ሁሬራ ለአላህ መልእክተኛ ለሙሐመድ ምን ይላል? እንደ ወጣት ዝሙት እንዳልሰራ እፈራለሁኝ፣ ማገባበት እንትን ደግሞ የለኝም ብሎ ይላል። Okay, it was though he was የቱ ጋር ነበር? Was asking permission to have himself made eunuch። ራሱን ምን ማድረግ ነው የሚባለው? ሰላም ቀጥቅጥ ብሎ ምን አለ 11 እንትን ሲዞር አንደኛዋ
እያስመሰልከው ነው። እፎይ፣ እየተናደድክ ነው እንዴ? ስድብ እየገባህ ነው።
No, ምንም አልተናደድኩም። ለምን እናደዳለን? ለምን አንድ አይሰጠውም ነው? ቢያንስ ይሄንኛው ተቸግሮ ብልቴ እንዳኮላሽ እንደ እያለ ሲያማክረው ድንጋይ የሚያቀብለውን አንዱ ቢለቅለት።
ስለዛ ድንጋይ ማስረዳት እንችላለን።
ቆይ ቆይ። Please ቆይ ቆይ ቆይ፣ እንቀጥል። አዲሱ ላይ ብንቀጥል አዳምጡት። ያመጣችኋቸው logic ኦች እናንተ ላይ apply ያደርጋችኋለሁ። እኔ እንደዛ ነኝ። Anyways, he gave me no reply፣ ምንም ምላሽ አልሰጠውም። So I repeated it once more፣ አሁንም ደገመለት። The prophet said፣ ነቢዩ እንደዚህ አለ፣ አቡ ሁሬራ፣ the pen has written all it has to write about your destiny። እንትን በለው፣ ማጋ ነው ድምፅ ያለው? ማጋ ነው ድምፅ ያለው? አንዴ እንትን በለው።
ገብቷል።
Okay፣ የቱ ጋር ነበርኩኝ? I repeated it once more ምናምን ደገምኩት እሱን። Okay, the prophet said, አቡ ሁሬራ, the pen has written all it has to write about your destiny, so have yourself made eunuch on that account or leave things as they are። ስለዚህ pen ኗ ጽፋለች፣ ተቀድሮብሃል፣ ተቀድራል። ስለዚህ እያንዳንዱ የአንተ መድረሻ ተጽፏል፣ ወይንም ቶ እንደዛ ነገር ነው አይደለ? ሰላም ወይን አድርገው ወይን ቶ በቃ ስለዚህ የሆነ የተወሰነው ነገር ተወስኗል። በቃ ራስህ ማኮላሸት ትችላለህ ነገር ነው። Permission ሰጠው ማለት ነው። ጭራሽ ድንጋይ አቀባዩን በአንድ ሌሊት 11 ሴቶች ወሲብ ሲያደርግ የሚቆጥርለት የሚያገባበት አጥቶ ብልቴን ልቀጥቅጥ ሲለው አይ በቃ pen ኗ ጽፈዋለች፣ ራስህን መቀጥቀጥ ትችላለህ ነገር መፍትህ ነው አለ የወሰነው የተቀደረው ምንም እንትን አትልም ነው። ተቀድሯል አንዴ ሰው ያ የተቀደረ ነገር ስላለ ወዴትም አታመልጥም ነው። ብታኮላሸውም ተቀድሮብሃል፣ ባታኮላሸው ብትወው ተቀድሮብሃል። ስለዚህ የፈለግከው ማድረግ ትችላለህ። ሳሂህ ሙስሊም 2180ን ክፈትልኝ።
ከዛ እኔ ማስረጃ ላቅርብ እፎይ።
ቆይ ቆይ፣ የጠየከንን እኮ እየመለስንልህ ነው። የጠየከን አንተን እንዴት እንደሚመታ ልናሳየህ እኮ ነው። ኡሙ ሰላማ reported that she had eunuch as slave in her house። ቤቷ ውስጥ ጀንደረባ ነበር፣ እንደ ባሪያ ማለት ነው። ኡሙ ሰላማ ማለት የነቢዩ ሚስት ነች። Allah's messenger, may peace be upon him ምናምን ነገር was once in the house that ምናምን ነገር said to the brother of ኡሙ ሰላማ አብደላ ቢን ምናምን ምናምን ነገር, "If Allah guarantees you victory in Taif on the next day, I will show you the daughter of Gahila, for she has four folds upon her body on the front side of her stomach and eight folds on the back." Allah's messenger heard this and he said, "Such people should not visit you." ይሄ ሰውዬ እንትን የሆነው eunuch የሆነው ወይንም ደግሞ ይሄ ብልቱ የተቀጠቀጠ ወይንም ደግሞ ጀንደረባ የሆነው ለኡሙ ሰላማ ባሪያዋ ነበረ። ጦርነቱን ታሸነፍክ ምን ይለዋል ለእንትና? She has four folds on front side፣ በፊቷ ምንድነው 4 እጥፍ እንደማለት ነው። 4 እጥፍ አላት። ከኋላ እንትን ስትል ደግሞ ስምንት እንትን አላት ብሎ ሲናገር ሰማና እንደዚህ አይነት ሰውዬ እንዲጎበኛችሁ አልፈልግም ይላል። እቤታችሁ እንዳይመጣ፣ እቤት እንኳን እንዳይገባ ከለከለ። እግዚአብሔር አስቀድሞ ለጣዖት ራሳቸው የሚሰውትን እንጀራ እንዳያቀርቡ ነው የከለከለው አይደለ? ሙሐመድ ግን ብልቱ የለም እኮ፣ በቃ almost ብልቱ እንትን ነው። ገና ለገና አደነቀ፣ ሲያደንቅ ሰማና እቤት እንደዚህ አይነቶቹ እግዚአብሔርም ማዕድ አያቅርቡ፣ ወደ ጉባኤ አይግቡ። ነገር ግን በጉባኤ ውስጥ I mean ምግቡ መብላት ይችላሉ ሲባል ለምን ይከፋችኋል? ለምን ነው የሚከፋችሁ? አቦ ስራ
ጨረስክ?
ለምን ነው የሚከፋችሁ?
እሺ፣ አሁን እስካሁን ሰምቻለሁ። ያው ጨርስ ብዬ ነው። አሁን ትንቢተ ሕዝቅኤል ላንብብልህ አግኝቼዋለሁ።
አናነብም አናነብም።
እስካሁን የነገርኩህ ያው እንትን ነበር። አሁን ላነብልህ ነው። ትንቢተ ሕዝቅኤል
ቆይ ቆይ፣ ተረጋጋ ተረጋጋና ቅድሚያ የተጠየቀውን መልስ።
ጉዳችሁ ሊወጣ ነው ዛሬ። ጉዳችሁ ሊወጣ ነው ዛሬ ክርስቲያኖች።
እውነትህን ነው፣ እውነትህን ነው። የተጠየቀው መልስ። ያመጣውን ጥቅስ መልሰንልሃል።
እሺ ላንብብልህ።
አሁን ጠይቀናል። ቆይ አዳምጥ፣ Please አዳምጥ።
እሺ እሺ። አሁን እኔ እሺ እያዳመጥኩ ነበር።
አዳምጥ። እኮ እያዳመጥክ ነበረ። ስለዚህ ነብዬ ለምንድን ነው እሱ አቡ ሁሬራ ብልቴ ልቀጥቅጥ ወይንስ እንዴት ነው ሲል፣ እንዴት ነው እንደ አንድ ነብይ እንደ role model ረፍ ጥሩ አይደለም፣ ያውም ለቂጡ ድንጋይ ቂጡን ካካ ሲል መጥረጊያ ድንጋይ የሚያቀብለውን በአንድ ሌሊት 11 ሴት ወሲብ እንደሚያደርግ እየዞረ የሚቆጥረውን አካል እንዴት ነው እሱ ብልቴን ልቀጥቅጠው ብሎ ሲል ዝም የሚለው? ፍቃድ የሚሰጠው እንዴት ነው እሱ ተው አትቀጥቅጥ ብሎ እንደማለት? እንደ አባት እንኳን እንደው አንድ ሰው መጥቶ even normally ከምር ጓደኛችሁ መጥቶ ዝሙት መስራት አልፈለግኩም እና አልቻልኩም፣ ማገባበት ደግሞ አቅም የለኝም፣ ስለዚህ አሁን በዚህ በያዝኩት ማጭድ ብልቴን ልቁረጠው ቢላችሁ እንደፈለግክ አድርግ ትሉታላችሁ? የምሬን ነው። የሆነ ጓደኛችሁን ተዉት፣ ጓደኛችሁን ተዉት። ይሄ ድንጋይ ተሸክሞ የሚያቀብለው ነው። ቂጡን ሲጠርግ ሌሊቱ ሙሉ ወሲብ ሲያደርግ የሚቆጠር ነው። እሱን ተዉት። እሺ ሰፈራችሁ እንደው አንድ ቀን አይታችሁት ማታውቁት ሰው ድንገት ይህንን ቢያማክራችሁ ምክር ነው እየጠየቃችሁ ያለው። ማገባበት አቅም የለኝም፣ ሰው ማግቢያ ስለሌለኝ በቃ አልቻልኩም፣ ዝሙት መስራት ደግሞ አልፈለግኩም። ስለዚህ ልቁረጠው በዚህ በያዝኩት ቢላ ወይንም በሆነ ስለት ቢላችሁ አይ በቃ ተፈለክ ቁረጠው፣ ከፈለክ ተወው፣ በቃ አንተ ነገር ተወስኖብሃል፣ እንደፈለክ አድርግ ብላችሁ ታልፉታላችሁ። ነው ወንድሜ፣ እንደዛ ታደርግ፣ ታገስ፣ በርታ፣ ጠንክረህ ስራ፣ ታገባለህ ብላችሁ ማለት ወይንም ደግሞ ተቻላችሁ መዳር ነው እንጂ ነብይ ተብሎ ኧረ ሰላም፣ ይሄ አንተ topic ወደ አንተ አስተላልፍ።
እሺ ጨረስክ? ልጀምር። ትንቢተ ሕዝቅኤል ላንብብልህ። ፈቃደኛ ነህ? መጽሐፍ ቅዱስ
ሲጀመር ቤቱ
የትኛው ላይ ቅድሚያ አውራ ቅድሚያ ያው ለትንቢተ ሕዝቅኤልን አቡ ይስራ I think የዛሬ 4 ቀን 5 ቀን ምላሽ ሰጥቼበታለሁኝ። የምጠቅሰውን ጥቅስ ስለማውቀው ከአንተ በተሻለ።
እሺ ጥቀስልኝ እስኪ።
አዳምጠው።
I think
ትንቢተ ሕዝቅኤልን የምጠቅሰውን ጥቅስ ስለማውቀው እ?
አይ ርዕሱን topic ኡን የመሐመድ እንዳይመልስ ሆን ብሎ ነው ወደዚህ የሚያደርገው እና እስኪ mute አድርግ፣ እስኪ mute አድርግ።
እሺ ጥቀስልኝ። እሺ ትንቢተ ሕዝቅኤል ጥቀስልኝ። ያው እግዚአብሔር እንትን ያለበትን
አዳምጥ አዳምጥ።
እንዴ
ለዛ ለጥቁሩ ኡስታዝ ምላሽ ሰጥቼበታለሁኝ። ስለዚህ ምላሽ ስለሰጠሁበት ቪዲዮዎቼን ግባና አዳምጥ። የዛሬ 3 ቀን 5 ቀን ምናምን ከበዛ ከሆነ ነው ምላሽ ሰጥቼበታለሁ። ስለዚህ ነሰሰ ያ እና ከዝሙት ማይወጣ mindset ስላላችሁ ነው ምላሽ ሰጥቼበታለሁ።
4 ቀኑ ነው 3 ቀኑ ነው።
ግባና አዳምጠው።
ስለዚህ ወደ ርዕሱ ወደ ርዕሱ ትመለስና ነብይ ካሁን ሐዋርያቶቹ አንተ እስላም ናቸው ብለሃል።
ለመስማት ዝግጁ አይደለህም?
የኢሳ ሐዋርያቶች ማስረጃ አለህ ወይ?
እግዚአብሔር ቃል ለመስማት ዝግጁ አይደለህም?
ወደዛ ግባ።
እፎይ።
ታች ወደ tap tap አድርገህ በቃ እስላም topic ሲከብደው ሁሌ እንደዚህ ነው። ርዕስ ያስቀይራል፣ የማየውን ነገር ያወራል። ወደዛ አሁን ይሄ ሰውዬ ከገባ አይታችሁታል። አንድ መልሷ ጋር ሊጠጋ ራሱ አልፈለገም። በነገራችን ላይ ክርስቲያኖች፣ ሙስሊሞች የምታውቋቸው ኡስታዞች ሰው ሲወለድ እስላም ነው እንደዚህ ነው እንደዚህ ነው ብለው የሚሰክሱትን share አድርጉላቸው ይምጡ፣ እውቀት አለን የሚሉ ማንኛውም ሰው ይምጣና ያስረዳል። ብቻውን ሄዶ ለማያውቅ ሰው ማውራትና እዚህ መጥቶ ማውራት ይለያያል። ኑ ግቡ፣ አስረዱን። እንዴት ነው ሰው ሲወለድ እስላም የሆነው? ኑ ግቡ፣ አስረዱን፣ ሁሉን ነገር አስረዱን በማስረጃ።
I think
ሰላም ወንድሞች፣ እንዴት ናችሁ?
149ኙ መሰለኝ እሱ ነው።
Okay እሺ፣ ክርስቲያነት ወንድሞች እየተማራችሁ እንደሆነ እናውቃለን። ይሄኛው አልከፍተውም። ይሄ ነው።
እሱኛው ላይ ነው። አዎ።
Okay ጥሩ። እየገባችሁ ክርስቲያነት ወንድሞች እንዲሁ እየተማራችሁ tap tap ታርጉ እያደረጋችሁ ገብታችሁ positive comment ኦች ጻፉ። ልክ እንደ ልብ ቅርጽ ምናምን ነገር ብዙ ቪዲዮዎች እየጠፉ ስለሆነ ለብዙ እህት ወንድሞች እንዲደርስም ለማድረግ repost ም በማድረግ እንትን አድርጉ። በርቱ። ሁላችሁም የምትማሩትን ነገር እየጻፋችሁ ማስታወሻ የያዙ ምናምን ነገር ሙስሊም እህት ወንድሞቻችንም አስተምሩ። ቀጥሉ። ሽቦስ።
ሙስሊሞች ከላኩ አስገባ። ቆስጠንጢኖስ እኔ ጋ stuck እያደረገ ስለሆነ አንድ ቁጥር ጻፉ። ሙስሊሞች ግቡ፣ አስረዱ፣ የሚያውቅ ኡስታዝ አምጡ። ይሄ እኮ እንደው በእርግጠኝነት
ሰላም ሰላም ብያለሁ ወንድሞች፣ እንዴት ናችሁ?
እግዚአብሔር ይመስገን። ሰላም፣ እንዴት ነህ?
አለን አለን። እንግዲህ ልጁ ባመጣው ጥያቄ በዛም በዝርዝሩ ተገለጸለት። እኔ ግን ምንድን ነው ምለው፣ ይሄ ሰውዬ ነቢዩ ወሲብ ሲያደርግ ሲሄድ፣ ውሃ ሲያቀብል፣ ሲጸዳዳ ድንጋይ የሚቆጥርለት ሰበቡ እኮ ዞሮ ዞሮ ነቢዩ ራሱ ነው። ምክንያቱም እሱ ሴቶቹ ጋር ሲዞር ውሃ ሲያቀብል ለወሲብ ስሜት የሚዳርገው ነገር እያየ ነው። እንዴት ምን ላድርግ ብሎ ጥያቄ ሲጠይቅ እኮ መነሻው ሰበቡ ራሱ ነቢዩ ነው ማለት ነው። Anyway በዝርዝሩ እፎይ ሰውዬ ያመጣውን ጥያቄ የሙስሊም አሁን ያወጣውን ማለት ነው በእስልምናውም reflect አድርጎ መልሶለታል። አሁን ኢሳ ሙስሊም ነው የሚለው ነገር ንገሩን። ሐዋርያቶቹ ተከታዮቹ እነማን ነበሩ? ሁለት ሶስት ስም መጥቀስ አልፈለገም ልጁ። ቁርአን ግን አልሐዋርይን ይላል። እነሱን ንገሩንና ምን እንዳደረጉት ዒሳን ደግሞ እነግራችኋለን። ግቡ።
ያ የገባ ሙስሊም አለ።
ግቡ።
ኢምሩ አለ፣ ኢምሩ።
አለው ሻፊ፣ ሰላም አለይኩም።
እግዚአብሔር ይመስገን።
ሰላም
ወአለይኩም
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም።
ይኸውልህ እንዴት ናችሁ ክርስቲያን ወንድምና እህቶች እዚህ ጋር
አሎ አሎ፣ ሰላም ነው እፎይ።
አለ። ይኸውልህ እየሰማኸኝ ነው?
ቆይ አንድ ጊዜና ቆይ ቆይ አንዴ፣ ቤቱ ስርዓት አለው። ልትመልሱ ነው የገባችሁት I think አይደል? ወይ ሻፊ ወይ ኢምሩ።
ሻፊ እንኳን አንደኛው የሚቀድመው ሻፊ ነው።
ልመልስልህ ነው ግን የገባሁት። አዎ፣
Okay፣ እንኳን ደህና መጣህ።
እንኳን ደህና ቆዩ።
መልካም። የኢሳ ተከታዮች ሐዋርያቶቹ ሙስሊም ናቸው ብለህ ነው የምታምነው?
አሁን እኮ አትለፍልፍ። የሚያውቅ ሰው ሲገባ ለምንድን ነው mute የምታደርገው?
ማን mute አደረገ? ወዳጄ እያወራህ እኮ ነው።
አቡ ይስራን አሁን እየነገረ እኮ ያስወጣው ራስ ነው እንዴ? ዝም ብለህ የማያውቅ ሰው አስገብታት እ?
እሱማ ጥያቄ አታውቅም አንተ?
እኔ አላውቅም።
Okay, thank you። በቃ mic ያዘሽ።
Mic ያዝና ተካታችሁን ኢምሮ ቀጥል። ለኢሳ ሐዋርያነት ትንቢተ ሕዝቅኤል ለመልሱ አስቂኝ እኮ ነው የሚያውቅ ሰው ኮሜዲ ሆኑ ልጆች።
ኢምሮ እንኳን ደህና መጣህ።
ኢምሮን አናግረው።
እሺ አሁን ይሰማል?
ይሰማል? አዎ።
እሺ እፎይ ይሰማል ለሁላችሁ?
ይሰማል። አዎ።
እሺ ጥያቄ ለአንተ ነበር እፎይ።
ጥያቄውን መለስና ትጠይቃለህ።
እሺ አይ ለጥያቄ ነው የገባሁት። መጀመሪያ ጥያቄን ብመለስልኝ አሪፍ ነው። ለጥያቄው ዝግጁ ነኝ። መልሱ።
ጥያቄውን መለስልንና ትጠይቃለህ። ምክንያቱም እስካሁን ስናብራራ የቆየ ነው ወንድምህ ጠይቆ ነው።
እሺ ይኸውልህ አንተ ቆሻሻ ግም፣ ይኸውልህ እዛ እኮ ሄደህ መመለስ እኮ ትችላለህ እኮ፣ እዛ ጥያቄ ትጠየቃለህ፣ ግን አትመልስም። እዚህ መጥተህ
ማሻአላ እስልምና እኮ እንደዚህ ነው። አያችሁ፣ ማሻአላ አላህ ይጨምርልህ። የነብዩ ሱና ነው።
ተው ተው
ቀጥል።
እያንዳንድሽ ደደብ ቆሻሻ ያ ከሃዲ ይኸውልህ እፎይ ተብዬው ማለት ቆሻሻ ግም ነህ አንተ።
ተው፣ ቆይ record አድርጉት። Okay Okay።
ሱሱ ጋር ሄደህ እኮ ማለት ይኸውልህ እያንዳንዷን ቃል ያሳፍራል። ሁሌም እያየ ነው ደግሞ እኮ ተሸማቀህ።
እውነትህን ነው፣ እውነትህን ነው።
እሺ ወንድ ከሆንክ ለምን በገለልተኛ አካል ገብተህ ለምን አትከራከርም? እሺ
ጆሮውን ጠምዘዘው ነው። ጆሮውን ጠምዘው ዘው ነው። ይሄ አሁን ገባለታለሁ እኔ። አሁን አሁን live ገባለሁ።
እሺ ግባ። እሺ አሁን ግባ። እሺ
ንገረው፣ ንገረው።
እሺ
አሁን ላይ አሁን ሂድ ንገረው።
ለብቻችሁ አካል በገለልተኛ አካል በእንደዚህ አካል ሳይሆን በገለልተኛ እሺ።
ሂድ። አሁን ንገረው። ሂድ አሁን ንገረው። አሁን ሂድ። አሁን ገባለኝ።
እሺ። እሺ።
ጥራው።
ውሹ ዱባይ ነው ያለው። አንተ ቤት አይመጣም። እፎይ ዱባይ ነው ያለው።
አይገባም ብሎኛል ትናንትና። ለምን እለዋለሁ ዱባይ ነው ያለው አለኝ።
እሱ ዱባይ ነው ያለው። ደስ ብሎኛል፣ ተመችቶኛል። ከሀገር ውስጥ አይደለም።
ለጀግና ፎከረና
የህፃን ቀልድ አትቀልዱ። Hello።
ወንድም ያለው ነው እባክህ።
ወንድም እሱ ነው ያለው፣ እኛ አይደለንም ያለው።
ህፃን ነው እውነት
ተው ግን ተው፣ አታስቁን፣ ተው።
እኛ ላይ ፖለቲካ እሰራለሁ ማለት ዘበት ማያውቁ ህጻናትን እና ሴቶችን እንደ ማጭበርበር በአረብኛ እኛን ማጭበርበር አይቻልም። ያነበብን ምን ምን እንደሚመጣ
አንተም እኛን ማጭበርበር አይችልም። Hello፣ ራስህ እንግሊዝኛ የጻፍከውን ማንም የሚሰማ የለም።
አዳምጥ። አንተንም ቁጭ አድርጌ አስተምርሃለሁ። አላውቅም እንድትል እኮ አድርጌ ያለኝ ገና ስጠይቅ ምንድን ነው እሱ?
አንተ የጻፍከውን ነው ማለት ነው። አንተ ስለጻፍከው አላውቅም።
Please አዳምጥ፣ አዳምጥ፣ አዳምጥ። በቃ አዳምጥ አይሻልም?
የሚያውቅ ሰው ሲገባ እኮ አየሁ ከአንዴ ለምን ምን እንደምትሮጥ።
ኧረ ተው አዳምጥ። ያው ዝም ብለህ እያወራህ እኮ ነው አሁንም።
እኔማ እየሰማሁ ለምን
ላይ እያዳመጠችኝ ይሆናል። ይሄኔ record ኤ መጨረሻ ላይ ያዳምጡታል። እና ምንም አያውቁ ሄደው እነሱን ያጭበርብር። ከዛ ደግሞ ሚስቱን በቀን ሶስት የሻዳ ያስይዛት profile እየቀያየረ አዳዲስ account እያስከፈተ እሱ አይሻልም?
ያ ኧረ እዚህ ውስጥ ራሱ ኡስታዞች አሉ፣ ብዙ ኡስታዞች አሉ እዚህ ውስጥ አይገቡም ደፍረው።
እና የኛ
እፎይ በጣም በርካታ አንተ live ላይ በተለይ በጣም ይመጣሉ፣ እኔ አያቸዋለሁ። ግን ዝር አይሉም፣ ደፍረው guest አይልኩም። So አሁንም ቢሆን እኔ ነኝ ያለ ኡስታዝ፣ ክርስቲያኖችም ይሄ ሰው ሲወለድ እስላም ነው፣ ሁሉም ሰው ነቢያት እስላም ነው ምናምን ብሎ ለሚያወራ ኡስታዞች አውቃለሁ ብሎ የሚናገር ክርስቲያንም ሆንክ ሙስሊም ላክለት። አሁን ሁሉ share አድርጉላቸው ይምጡ፣ ይኸው ይግቡ። ቤቱ ክፍት ነው፣ መጥተው ያስረዱ። ብቻችሁን ማውራትና ከእኛ ጋር ማውራት አንድ አይደለም። ኑና ግቡ። በማስረጃ ወጥታችሁ challenge እየተደረጋችሁ ታወራላችሁ በጨዋነት። አንድ ኡስታዝ እስኪ ይምጣ ወንድ የሆነ አንድ በዚች ርዕስ ካልመጣ እንግዲህ በእነ አይሻ ርዕስ እፎይ ከባድ ነው። ማንም አይወያይም። እርምህን አውጣ። አይ ቀልድ በጣም ነው የሚያስቀው። ግን በነገራችን ላይ ሁሉ ሰው ሁሉ ሙስሊም ነው ሙስሊም ነው እያለ ምንም የሚያውቀው ታሪክ የለም። ሲጠየቅ አላውቅም። እስካሁን የገቡ ሙስሊሞች አያውቁም፣ ኡስታዞቹም አያውቁም እኮ የለም ማስረጃ፣ ወሬ ብቻ።
ከጎግል ላይ ያመጡላችኋል ነገር ምላሽ ብለው ምን እንደሚያደርጉ ታውቃለህ? ይህንኛው የሚጠሩት ኡስታዝ የሆነ ጎግል ላይ ሄድና እንዲህ ማለት እንዲህ ነው ይልና ጎግል ላይ translate አድርጎት ይኸው ሙስሊም የሚል አገኘን ማሻላ ማሻላ ይላሉ። ከዛ ጀዝባ ጀዝባው ይከተለዋል። የሆነ ጎግል ላይ ጽፍና አሁን ይኸው Bible Hub ልግባ ሄድና ሰምሽ የሚለውን እስላም የሚል ትርጉም ያመጣለታል።
አንዱ
Please ቆይ።
አንተ ከመምጣት በፊት ስንጠይቀው እሱ ቤት በቪዲዮ እዛ ሄደው ጠይቀውት ነው መሰለኝ። እዚህ የምንጠይቀውን ጥያቄ አሁን እኮ ነው መጥቶ አሰማን ከፍቶ በእንትን ማለት ነው። እና የስምንተኛ ክፍል history ተማሪ ትምህርት ላይ ያለ እንዴት ለፍለት ይጠየቃል ይላቸዋል። እስኪ ከታሪክ እንኳን prove አድርጉት እንላቸው። ከቤቱ ይውጣ። ይኸው አሁን እንግዲህ እፎይ ቤት አይደለም እኔ ቤት ነው። ገለልተኛ ነኝ። ይምጣ።
ወንድሞች ላክ ላክ አርጉ። እስልምና history ሲጠየቅ
ገብቷል።
ይኸውልህ እፎይ እፎይ
እየሰማው ነው።
በስነ ስርዓት እናውራ። እኔ ማለት ነው አንተ ከእሱ ጋር ትክክለኛ ውይይት
ጥያቄው ላይ focus አድርግ። ጥያቄው ላይ focus አድርግ።
ክርስትናን ለመቀበል ዝግጁ ነኝ። እዚህ ጋር
ምን አገባኝ እኔ ተቀበልክ አልተቀበልክ። ጥያቄው ላይ focus አድርግ።
ጽድቅ አለህ እኮ ለአንተ። እኔ አውቄ ወደ አንተ
ምዝገባ ጨርሰናል ወንድሜ፣ ርዕሱ ላይ።
ቆይ አንዴ፣ by the way text ባሳያችሁ እጅግ በጣም ብዙ ሙስሊሞች አሉ። እጅግ እንደዚህ ያሉ ማለት ነው። ይሄ የሚያሳየው ምንድነው? ሰላም እንዳላገኙ ማለት ነው። ምክንያቱም ውይይቱ በመቅረቱ እንደረበሻቸው still አሁን እጅግ ብዙ ሙስሊሞች ናቸው። By the way በቃ ውይይቱ ከመደረጉ በፊትም በቃ እኔ እንደዚህ ይሄ እንትን ከሆነ አንተ እንዲህ ካደረክ እኔ ክርስቲያን ሆናለሁ። ይሄ እንደተረበሹ የሚያሳይ ነው። ቀጥሉ፣ አንብቡ። መጣ አልመጣ ቦታ የምንሰጠው ሰው አይደለም። አንብብ፣ ተመራመር። ከፈለገኝ anytime ready ነኝ። ግን እንደዛ ነው እና ካሁን በኋላ እንደዚህ አይነት ተራ ሰዎች ስም እየጠራችሁ እንትን አትበሉ። የምታውቁ ከሆነ መልሱ፣ ማታውቁ ከሆነ ከስር tap tap አድርጉ። በያ በያ ሙስሊም ነህ? በያ።
በያ እኔ ጋር እየተሽከረከረ ነው።
እሺ የምሮ ምላሽ አለ ጥያቄው ላይ? ጥያቄው ላይ መልስ አለ ነውስ? መልስ የላችሁም? ሙስሊሞች መልስ የላችሁም።
አንሳ mic mute ይላል። Mic ተከፍቶ ተልኮላል። Okay, so ሳክስ ነው ማለት ነው እንግዲህ ይሄ ሁሉ ሙስሊም ማያውቅ ከሆነ ኢምሮ አያነሳም mic እፎይ ወጣ።
ደሃን እደሩ፣ ደሃን እደሩ እና ተማሩ።
ዴንጀረስን አውራው አንዴ።
እ?
ዴንጀረስን አውራው እስኪ።
ጀንደርስ።
Dangerous ከባድ ነው በጣም ያስፈራል።
Dangerous ብሎ እኮ አለ። ምን ነው?
አይ እሱ ክርስቲያን መሰለኝ። Repost ላይ።
ፈንጂ ቢለቅብን
ኧረ ክርስቲያን ነኝ። ዲፎች።
ብታጋየንስ እንደዚህ አይነት ስም ተቀብለህ?
አይ ክርስቲያን ነኝ። By the way ግን ሙስሊሞች ለምንድን ነው ከቁርአን ጋር የሚጋጩት? ሱራ 39:12 ላይ የመጀመሪያው ሙስሊም አማኝ እንደሆነ ነቢዩ መሐመድ ይናገራል። ሱራ 6:163 ላይም እንደዛው። So ከመሐመድ በፊት እስልምና ነበረ የሚሉትን ቁርአናቸው ራሱ ይቃወማቸዋል ማለት ነው። ስለዚህ ለምን ከቁርአናቸው ጋር ይጋጫሉ የሚል ሀሳብ አለኝ።
ብዙ ኡስታዞች join እያደረጉ ነው። I think ሰዎች share እያደረጉላቸው እና የሀቂ ሚዛን ምናምን ምናምን ኡስታዝ የሆኑ ሰዎች ግን I think ናይ ሀቂ ሚዛን ገብተዋል መሰለኝ። Okay ኡስታዝ እንኳን ደህና መጡ።
ናቅ ሚዛን ከረጅም ጊዜ በኋላ ናቅ ሚዛን ሰላም ነው።
እንዴት ነው?
ሰላም እፎይ፣ እንዴት ነህ?
ደህና ናችሁ?
እፎይ።
የሰማው ነው፣ የሰማው ነው።
ኡስታዝ ያውሩ፣ ከኡስታዝ ጋር ቢያወሩ አይሻልም? መጀመሪያ አይሰማም ድምፅ ኡስታዝ።
ይቅርታ እፎይ።
ኡስታዝ የሉም እዚህ። ኡስታዝ
እኔ ኦርቶዶክስ ነኝ።
ማነው ኡስታዝ?
እርስዎ ኡስታዝ አይደሉ እንዴ? ናይ ሀቂ ሚዛን እንዴ?
መጀመሪያ ቄሶች ቄስ ነው እንደ ከቄስ
አይደለም። ተማሪዎች እኮ ራሱ ኡስታዝ እያሉ ሲጠይቁት እኮ ቪዲዮ አለ።
ጳጳስ ከጳጳስ ጋር ጳጳስ ከሆንክ አንተ ጳጳስ ከሆንክ
ምን አሉ?
Okay ዲያቆን፣ okay፣ ቄሳቸው እዚህ ያሉ ቄስ ደግሞ እኛ ቄስም እያከበርን እናገራለን፣ ችግር የለውም። አሁን አንተ እስኪ በምን ርዕስ ነው ውይይት የፈለከው? ይሰማል ድምፅ ወይስ አይሰማም?
ጠይቀናል እኮ ናቅ ሚዛን።
ምንድን ነው የፈለግከው ርዕስ?
አልሰማህም? ጥያቄው ነበረ።
ምን አልሰማሁም። አሁን ነው የገባሁት። እና በምን ርዕስ ነው አንተ ውይይትና ንጽጽር ማድረግ የፈለግከው?
No, ጥያቄ እየጠየቅን ነው። ጥያቄ ላይ ነን።
እና ንጽጽር ማድረግ ትፈልጋለህ?
ለጥያቄው ምላሽ ካለ ትቀጥላለህ። ጥያቄው ላይ focus አድርግና የኢሳ ተከታዮች ሐዋርያቶቹ፣ ቆይ፣ ጥያቄው ላይ focus አድርግ።
የለውም ጥያቄ።
የኢሳ ተከታዮች ሐዋርያቶቹ እምነታቸው ምን ነበረ?
እምነታቸው እናንተ ከእነርሱ ጋር አልነበርንም። ማን ነው እምነታቸው መናገር መብት ያለው? መጀመሪያ እኔ ነኝ አይደለም?
እናንተ ከእነሱ ጋር አልነበርንም ካልክ በኋላ
ማን ነው እምነታቸው የመናገር መብትና ስልጣን ያለው?
እኔ ነኝ ማለት ምን ማለት ነው?
እና የመናገር ስልጣን ያለው ማን ነው? እስኪ እኔ ነኝ። እኔ ንገረኝ እያልክ ያለው ለእኔ ስለሰጠኸኝ ነው። ማን የመናገር ስልጣን ያለው ማን ነው? መጀመሪያ ማለት ነው። ከእነርሱ ጋር የነበረ ማን ነው?
በቃ ከእነሱ ጋር የነበረ አካል ማስረጃ at least ለእነሱ የሚቀርብ ከእነሱ ጋር የነበረ አካል ማስረጃ ይሆናል። እንስማማለን። እጄን ጨብጣለሁኝ አብያለሁ እጄን። Thank you። እኔ እናንተ እነሱ ጋር ስላልነበርን ስለ እነሱ የመናገር ሞራሉ የለንም። So ስለ እነሱ መናገር የሚችለው ሞራሉ ማን ነው? ከእነሱ ጋር የነበረ አካል አንድ፣ በእነሱ ቅርበት የነበረ አካል ሁለት፣ ከዛም ለእነሱ ቀራቢ ቀራቢ የነበረው አካል ሶስት። እነኚህ ስለነሱ ስለ ሐዋርያቶቹ እምነት መመስከር ይችላል። Go ahead.
ጎበዝ። አሁን ከእነርሱ ጋር የነበረው እኔ በእነርሱ ዘመን የነበረ ለእነርሱ ሊመሰክር የሚችል ማስረጃ ታሪካዊ ማስረጃ የለም ብዬ አምናለሁ። መጽሐፍም የለም በእነርሱ ዘመን የነበረ ወደ እነርሱ ዘመን የሚመለስ አንድ መጽሐፍ በምድር ላይ የለም። طيب በአሁን ጊዜ ስለዚህ ማን ነው መመስከር ያለበት የሚለው ሁለተኛ ደግሞ አለ።
በሚገባ አለ። ምክንያቱም አንተ ሙስሊም ነህ አይደል?
መጽሐፍ አለ በእነርሱ ዘመን
ያ።
በእነርሱ ዘመን የነበረ መጽሐፍ አለ። በአሁኑ ጊዜ በእነርሱ ዘመን የተጻፈ መጽሐፍ አለ በምድር ላይ በአሁኑ ዘመን ለሐዋርያት ምስክር የሚሆን?
የለም ብለህ claim እኮ ምክንያቱም ይኸውልህ አይደለም በእነሱ ጊዜ በስድስተኛው ክፍለ ዘመን ቢጻፍ እንኳን ሙሐመድ ከመነሳቱ which is ከመነሳቱ sense ከመወለዱ ሳይሆን ነቢይ ከመሆኑ አስቀድሞ የነበሩ በሙሉ ማስረጃ ይሆናሉ። በሙሉ ማለት ነው። ሙሐመድ እስከሞተበት ድረስ ያሉት በሙሉ ማስረጃ ይሆናሉ ስለ ሐዋርያቶቹ። ነገር ግን ምን ይሆናል መሰለህ?
ሙሐመድ አይደለም።
ቆይ ቆይ ናቅ ሚዛን ናቅ ሚዛን
ወደ መሐመድ አሁን ወደ መሐመድ አትሄድ። መሐመድ አይደለም የመሰክር መሐመድ ከሆነ ሰለላሁ ዐለይሂ ወሰለም Okay፣ አዳምጥ አዳምጥ።
ናቅ ሚዛን ናቅ ሚዛን ቆይ ናቅ ሚዛን ናቅ ሚዛን please።
አሁን እኮ አንተ ወዴት ሄድክ? እሺ አዳም በደቂቃ እናድርገው።
ናቅ ሚዛን ቃል
እሺ ትንሽ
እሺ ይቻላል። እሺ ይቻላል።
ምንድነው ቆይ የምትለው? አሁን ስለ ነቢይ መሐመድ አላልንም፣ ሰው እኮ አላልንም፣ ገና አልመጣንም። ነቢይ ምስክር ይሆናል ወይ? ለመሆኑስ የሰው ልጅ ከምን ተፈጠረ የሚለው ምስክሩ ማን ነው? መልሱ ገና ነው። አሁን እኔ ወደ እነርሱ ከመሄዳችን በፊት መጽሐፍ ምስክር ይሆናል ከተባለ በእነርሱ ዘመን የተጻፈ ለእነርሱ ምስክር የሚሆን በምድር ላይ መጽሐፍ አለ ወይ በአሁኑ ጊዜ? ይሄ
አለ። እንዳለም ደግሞ ምንድነው እሱ አልኩ መሰለ ቅድም premise ኤን ሳስቀምጥ ምንድነው እሱ ለሐዋርያቶቹ እምነት ምስክር የሚሆነው ምንድነው? አንደኛ የእነሱ አስተምህሮ አለ። ሁለተኛ የእነሱን አስተምህሮ ደግሞ የእነሱ ደቀ መዝሙርቶች አሉ። የሐዋርያቶቹ ደቀ መዝሙርት ማለት ነው። እንደገና ደግሞ የደቀ መዝሙርቶቹ ደቀ መዝሙር ደቀ መዝሙር አሉ፣ የተማሪዎቻቸው ተማሪዎች ማለት ነው። እያልን እያልን እንመጣለን። ስለዚህ ይህንን ማምጣት እንችላለን ወይ? በሚገባ ማምጣት እንችላለን። በሚገባ ማለት ነው።
አሁን እኔ
ስለዚህ ምስክርነታቸው ለሐዋርያቶቹ እምነት
mute አደረጋቸው። እኔ እኮ ሀሳቤ ሳልጨርስ አሁን ይሄ ቤቱ የውይይት እንዳልሆነ አወቅኩኝ። እኔን mute አድርገህ ትናገራለህ እንዴ? ምስክር የሚሆን መጽሐፍ አለ ወይ?
No, አውራ ብለኸኝ እኮ ነው የቀጠልኩት።
መጽሐፍ ነው የሚልህ እኔ።
አለ አለ።
ማን ነው mute ያደረገኝ?
እኔ እንጃ ማን እንዳደረገ።
እሺ መጽሐፉ ካለ
Please ራስህ ቀጥል ብለኸኝ ነው የቀጠልኩት።
በአንደኛ ክፍለ ዘመን
ሲጀመር ቆይ ራስህ ቀጥል ብለኸኝ ነው የቀጠልኩት።
ራስ ቀጥል ብለህ ነው የቀጠልኩት።
አላልኩም።
አንድ
አላልኩም። በቃ አታርዝመው።
ቆይ አትዋሽ።
አሁን ረጋ በልና በአጭር መንገድ አሁን አንደኛ ጥያቄ ያነሳን አይደል? በእነርሱ ዘመን የተጻፈ የደቀ መዛሙርት መጽሐፍ አለን ብለሃል። ይሄ ምስክር ካለ ደግሞ እኔ ትንሹ ይሄ ለሄዘው እንኳን ማስረጃ አለው ብላለሁ።
ያ claim ኤን እንድናስቀመጥኩት ቆይ ቆይ claim ኤን እንድናስቀመጥኩት claim ኤን እንዴት ያስቀመጥኩት?
ስለዚህ ምን ይባላል መጽሐፉ? የመጽሐፉ ስም ምን ይባላል?
በመጀመሪያ ደረጃ ሙስሊም እንደመሆነ አንደኛ ሀዲስህ ይደግፈኛል፣ ሁለተኛ ቁርአንህ ይደግፈኛል፣ መጽሐፍቱ እንዳለ እንደተጠበቀ ይደግፈኛል።
ማን?
ሀዲስህም ቁርአንህም።
ስለዚህ Okay።
ቆይ ቆይ፣ ምክንያቱም ይህንን claim እኔ ላይ ስታነሳ ቁርአንንና ሀዲስን በደቂቃ ውስጥ ውድቅ አደርግብሃለሁ።
ስለዚህ ምስክሩ ቁርአንና ሐዲስ ነው ማለት ነው።
Yeah, no, ቁርአንና ሀዲስን እኔ እንደ ማስረጃ አድርጌ መቼ ነው መሰለህ የምቀበለው የምጠቀመው ለአንተ ቆይ ቆይ፣ ለአንተ ለምን መሰለህ የምጠቀመው?
ወገን ቁርአንና ሐዲስ ያንተ አትቀበልም እኮ አሁን። አሁን ወደ ቁርአንና ሐዲስ ከገባህ ጥሩ ነው።
ጠፍቷል ስትል ጠፍቷል።
ቁርአንና ሐዲስ Okay፣ አዳምጥ ወገናችን።
Please. Please አዳምጣ አዳምጥ አዳምጥ።
አሁን ብቻ መናገር እንደ አጠር አድርገህ ተናገር።
ጠፍቷል ስትል ጠፍቷል ስትል አላህን አስክደሃለሁ።
አሁን የራስህ ፎርሙላ ስራ አላልኩም እኔ።
አዳምጥ እሺ፣ አዳምጥ እሺ።
ወገናችን ራሱ እግዚአብሔር ጠፍተዋል።
ስለዚህ እኔ ሐዋርያቶች አስተምሮ አለኝ ወይ?
ይቅርና ሰው እግዚአብሔር ህይወቱ ይጠፋል በ Bible። እሱ አይደለም ዋናው ነገሩ።
Please.
አዳምጥና እድል ስጠኝ ለኔ። ቀላል እኮ ነው። አጭር ጥያቄ ነው የምጠይቅህ።
አላህ ነው የሚጠፋው።
አይ አሁን ተነሳ።
ኢየሱስ ሙሐመድ የፈጠረውን አላህ ገሃነም እንደሚከተው እነ ሙሐመድ ልነግርህ እችላለሁ።
Mute አታድርጉኝ።
ተረጋጋ፣ ተረጋጋ። ስለዚህ ከአሁን በኋላ አምላኬን እተቻለሁ፣ እሳደባለሁ ብትል ጥንቃቄ አድርግ፣ ጥንቃቄ አድርግ።
እያደረጉኝ ነው። Mute ካደረግክ ብቻ መናገር ትችላለህ።
Please.
አሁን
ለምን እንትን የምትለው? ቆይ ተረጋጋ። ውሃ እየጠጣ
መናገር አይቻልም። አሁን ውይይት ከፈለክ እኔ ውይይት አደርጋለሁ።
ውሃ እየጠጣ እኮ ውሃ እየጠጣ
የነቢይ መሐመድና የኢየሱስ ስብዕና።
ኦ፣ ለምንድን ነው እዛም እዛም የምትዘለው? እሰማለሁ።
ትሰማለህ? እፎይ ኔትወርኩ ይዞታል መሰለኝ።
Yeah, maybe የኔ እየተሰማ አይሆን እንደሆነ አላውቅም እንጂ አንድ ቦታ እርጋና አሁን ምን ብሎናል መሰላችሁ? በጊዜው የነበሩ አካላት ናቸው ማስረጃ መሆን የሚችሉት፣ ስለ ሐዋርያቶቹ መመስከር የሚችሉት በጊዜው የነበሩ አካላት ናቸው ብሎናል። ይሄ ማለት ምን ማለት ነው? ስለ አያቴ መመስከር የሚችለው የኔ የልጅ ልጅ ሳይሆን at least የኔ አባት ነው መናገር የሚችለው፣ ለአያቴ ቀራቢው አባቴ ስለሆነ ማለት ነው። የኔ ልጅ ልጅ አይደለም ቀራቢ የሚሆነው። ያንን ማቅረብ ትችላላችሁ፣ በሚገባ እናቀርባለን።
ወገን ስለዚህ አያትህን Okay፣ አሁን ይሰማል።
የሐዋርያቱን አስተምህሮቶች ማቅረብ እንችላለን። አዎ እንችላለን።
Mute አታድርጉኝና
ምንም እኮ ማንም mute አላደረገም። ቀጥታ እኮ ስድብ ውስጥ ገባህ። ናቅ ሚዛን ማን mute ያደርጋል? አስወጥተው ነው።
I think አላስወጣሁትም። እኔ አላስወጣሁትም። ያስወጣችሁ moderator ካላችሁ እንትን በሉ። ሲጀመር ላክና በስነ ስርዓት የምትወያይ ከሆነ ርዕሱ ላይ ተወያይ። ርዕሱ ላይ
ነው የሚሆነው። እየተቆራረጠ ስለነበር እየላከ ነው።
አስገቡት።
ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
አለው። አንዴ ልናገርና ልውረድ። ይሄ ውይይት ምናምን በሙሐመድ እና በኢየሱስ ስብና ምናምን ሲል ነበር። እኛ ክርስቶስን
Okay፣ ናቅ ሚዛን topic ኡ ላይ ትቀጥላለህ ወይንስ አሁንም እዛም እዛም ትሄዳለህ?
Okay፣ ጥሩ ነው። አሁን እናገራለን። ችግር አሁን ያነሳነው ነገር አለ ወገን፣ አታርዝመው። አጠር ያለ ጥያቄ ጠይቀኝ፣ አጠር ያለ ጥያቄ ጠይቀሃለሁ። መጀመሪያ እኔ ውይይት ከፈለክ ብያለሁ። ነቢይ መሐመድ እና የቁርአኑ ኢየሱስ በስብዕናቸው ማን ነው የሚበልጠው በሚለው ፈቃደኛ ከሆንክ እኔ ፈቃደኛ ነኝ።
አሁኑኑ ለምን አንጀምረውም? ኢየሱስ ሳይሆን ኢሳና ቆይ ቆይ ኢሳና መሐመድ ኢሳና መሐመድ ኢሳና መሐመድ ኢሳና መሐመድ።
አሁን በአንተ ቤት አይደለም። አሁን ስንት ጊዜ mute አደረጋችሁ? በአንተ ባት ሳይሆን በአንተ ቤት ሳይሆን ዒሳ ሳይሆን የ Bible ኢየሱስ ዒሳ ነው የኔ ውድ ነው፣ ነቢያችን ነው። የ Bible ኢየሱስ።
አንድ Please፣ አንድ እብድን ሰውዬ ከአምላኬ ጋር ንጽጽር ትላለህ እንደ አንተ አታፍርም እንዴ?
ከኔ ጋር እንኳን መሐመድን ልታነጻጽረው አትችልም እኮ። እኔ ለምሳሌ please ከኔ ጋር ታነጻጽረዋለህ? Please ታች ነው።
አይ ናይ ሀቂ ግን ጤነኛ
ገሃነም የሚገባ አምላክ እየተከተልክ እግሩን ገሃነም የሚከት አምላክ እየተከተልክ ወሬ ታወራለን። Topic ኡ ላይ ማውራት ሲከብዳችሁ እዛም እዛም የምትሉት።
ስለ አላህ ምንም አያውቅም መሰለኝ ናሂ እና ሱራ 68።
Anyways ታች ታች እያወራው ጣልቃ ትግቡ። ማውራት እችላለሁኝ። አፍ አለኝ፣ ማውራት እችላለሁ። በማውራበት ሰዓት ላይ ጣልቃ ትግቡ። እኔ ስታወሩ ጣልቃ ግባ። Anyways አንድ እብድን ከአምላካችን ጋር እናነጻጽርም። በመጀመሪያ ደረጃ ሰው አምላካችንን በስብዕና ደረጃ ከአንድ እብድ ጋር ብለህ መምጣት አለማፈር ነው። ለምሳሌ ከኔ ጋር ብታነጻጽረው በደቂቃ ውስጥ እስልምናን ራቁቱን አስቀርላለሁ። ለምሳሌ እኔ ህፃን ልጅ አላገባሁም። እኔ ስብዕናዬ ህፃን ልጅን አላገባሁም። ሱናን አቢ ዳውድ 21:1 ላይ መሐመድ ለምሳሌ በ6 ዓመት አግብቶ በ9 ዓመቷ ወሲብ አድርጓታል። የ56 ዓመት ሽማግሌ ማለት ነው። እኔ እንደዚህ አላደረግኩም። እኔ አሁን ጨዋ ነኝ። ስብዕናዬን ያው በዛ ላይ እኮ ቀሽት ነኝ፣ ቆንጅዬ ነኝ። By the way እንደዛም ሆኜ ግን ልክስክስ አይደለሁም። ግን መሐመድ አለማፈሩ 56 ዓመቱ እንደዚህ አድርጓል። ይሄ የሚደብር ነው። ከምር ከምር አይደብርም? ይደብራል። Shame ነው ማለት ያኔ አሁን አባቴ ነው፣ አባቴ ቢሆን አፍርበታለሁ። እንደዚህ አይነት ነብይ ነው ብዬ አልከተለውም። ይሄ ጥሩ አይደለም። ይህንን የሚያደርግ አካል ጥሩ አይደለም። በዛ ላይ ዘራፊ ነው። እኔ ዘራፊ አይደለሁም። ሱራ 8:1 ላይ የጦር ዘረፋ ገንዘቦች ይጠይቋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ናቸው ብሎ የሚል ነው። ይሄ ደግሞ ነውር ነው። ጥርሱ ራሱ የተሰበረው ሲዘርፍ ነው። እናንተ እኮ አታፍሩም። አንተም ሸራፋ ነህ ትሉኛላችሁ። እኔ ልናገረው በአደጋ ነው የተሰበረው። ማሜ ግን ጦርነት ሄዶ ሊዘርፉ ሲሉ ነው የተሰበረበት። እኔ እንደዛ አልሆነብኝም። እኔ ሰዎችን ሰላም አትበሉ ብዬ አይደለም። ምክንያቱም እኔ ክርስቶስ የምከተል በሐዋርያው ቅዱስ ጳውሎስ ላይ የተመሰረትኩ በሮሜ መልእክቱ ምዕራፍ 12 ቁጥር 14 ላይ ለሚረግሟችሁ እንኳን ጸልዩላቸው ብሎ ለሚያሳድዷችሁ ጸልዩላችሁ፣ የሚረግሟችሁ መርቋቸው ያለኝ ነው። መሐመድ ግን ሱናኒና አቡ ዳውድ no ሳሂህ ሙስሊም አንድ አንዴ አዳምጥ። የሚራገም አብራችሁ ምግብ እንኳን እንዳንበላ የሚከለክል ሱናን አቢ ዳውድ 48 32 ላይ መመልከት ትችላላችሁ። ጀሚያ ተርሚዚ 23 95 ላይ መመልከት ትችላላችሁ። እኔ አሁን እንደዚህ አይነት ክፋት የለብኝም። ለተራበ እንዳበላ የታዘዝኩትን። መሐመድ ግን ጥሩ አይደለም። እኔ አሁን ለምሳሌ ንጹህ ነኝ፣ ቅማል የለብኝም። ሱናን አቢ ዳውድ 30 80 ላይ መሐመድ ቅማላም ነው። እኔ አሁን ቅማላም አይደለሁም። ለምሳሌ መሐመድ በሞተ ውሻ በተጣለበት፣ ውሾች በተጣሉበት፣ ገራቸውን በሚጸዳዱበት፣ ሰዎች ሽንታቸውን በሚጥሉ እንትን በሚሉበት፣ period ጨርቅ በተጣለበት ውዱ አድርጉ ብሎ አስተምሯል። እኔ አሁን ሳይንስ ተምሬያለሁ ንጽህናን። So ንጽህናን ስለተማርኩኝ ይሄ ውሃ ቆሻሻ ነው፣ ይሄ ቆሻሻ የቆሸሸ ውሃ ስለሆነ በዚያ ትጸዳዱ ብዬ ያስተምራለሁ። ሙሐመድ ግን no ችግር የለውም በሱ ውዱ አድርጉ በማለት ሰዎች ታይፎይድ ዳቸው አሜባ ምናምን ነገር እንትን እንዲታመሙ አድርጓል። ራሱም ደግሞ በዚህ ውሃ ይታጠብ ነበር፣ ይጠጣ ነበር፣ ይጉመጠመጥ ነበር። እና ሳይ 327 መመልከት ትችላላችሁ። ለምሳሌ እኔ ብቻዬን ወሲብ አላደርግም። ወሲብ ያደረግኩ መስሎኝ ብቻዬን አልቃዥም። መሐመድ ለምሳሌ ሳሂህ አልቡካሪ 31 75 ላይ ወሲብ ያደረገ እየመሰለው ብቻውን ሌሊቱን ይቃዥ ነበረ። እንደዛ አድርጌ አላውቅም። የምሬን ነው፣ ከምር ነው ምላችሁ። ስለዚህ ሙሐመድን እንዴት ነው ከኔ ጋር የምታነጻጸሩት? እንደዚህ አይነት የወረደ ባህሪ የለኝም። እና take care እንኳን ከአምላኬ ጋር ከኔ ጋር እንኳን የምታነጻጽረው ካሰብክ እና ደህና ደሩ አሁን።
ሰው ጠማማ ነው።
ሸራፋ ላይ ይሆናል ትላለህ። እንደዛ ነው ያለው ኡስታዙ። Anyhow thank you፣ ቃሎት ያሰማልን። ኡስታዝ topic ኡ ላይ ከማውራት ይልቅ ይፈራገጣሉ እና I think ትልቅ ሰው ናቸው። በዚህ ንጽጽር ላይ ብዙ ጊዜ እናውቃቸዋለን። ኡስታዝ ናቸው። ኡስታዝ እየተባሉ ፈትዋ የሚሰጡ ናቸው። እዚህ ሲመጡ እንትን ሊሉ ፈለጉ እንጂ anyhow ግን ቢወራና መልስ ቢመልሱ ደስ ባለን ነበረ። So ቀላል ነገር አይደለም የሚለውን ተረዱ። Okay፣ መረጃ የለውም። ሰው ሲወለድ እስላም ነው። ሰው ሲወለድ መረጃ የሌለው ወሬ ነው። ይህንን ደምሳሽም ያወራል። Okay። ስለዚህ ቁርአን ጋር ሲያመጡ እናንተ ከመጽሐፍ ቅዱስ ሳይሆን እነሱ ላሉት ነገር ነው፣ ለተናገሩት ነገር፣ ላወሩት ነገር ነው። ከዛ ውጭ የጠየቅናቸው እንጂ I think በትምህርትም እኮ የተማራችሁት እኮ መረጃ ስለሌለ ነው። ታሪክ ምንድን ነው evidence ይፈልግም የለም፣ evidence የላቸውም። ምንም አይነት የሚያረጋግጡበት ማስረጃ የላቸውም። ሰው ሲወለድ ግን እስላም ነው ይላሉ። ይህችን ተራርስ ለመመለስ አቅቷቸው እዛም እዚህም ይረግጣሉ። ቢኖራቸው ቀጥታ ወደ መልሱ ይገቡ ነበር እና እንደዛ እንደዚህ ነው። እናመሰግናለን ኡስታዝ እፎይ።
ወደ መኝታ ነኝ አሁን። መተኛት ጥሩ ነው።
ነገ ደውልልኝ። ሆዴን አጥቤ ነው እየጠበቅኩ ያለሁት አለቅልቄ ምናምን።
ምን አገባኝ እኔ አይደለም ማጠብ እንትን እንደ ጨጓራ ጨምቀህ እንትን በለው 10 ጊዜ ጠበው
ኧረ ተጋደልናት።
ይመለከተኛል እንዴ? አብልተኸኛል አጠጥተኸኛል ብሏል እንትና ይመለከተኛል። ልበላ ልበላ ጾም ገብቷል።
ቀላል
እንደውም እኔ ጾም ጀምሬያለሁ ነው እየጾምኩ ነው። ጾም ገብቷል። አልሰማህም እንዴ? ዛሬ ነገ እኮ ጾም ይገባል።
ኧረ
የምር ጾም ይገባል።
ቃሉ የምን ጾም?
አልሰማህም? የፍቃድ ጾም የአብይ ጾም ከመጀመሩ በፊት የፍቃድ ጾም አለ አይደለ?
ለማንኛውም
እሷን መጾም እኮ ትችላለህ።
ስለዚህ ትችላለህ አንተ ልጀምር ነው። እሺ ለማንኛውም እንደዋወል።